ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እንሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። የዛሬው ፕሮግራማችን ትኩረት ደግሞ የአድዋ ወታደራዊ ስልትና ጥበብን የተመለከተ ይሆናል። እንግዲህ 129ኛው የአድዋ የድል በዓል በመጪው እሁድ የካቲት 23 በድምቀት በሀገራችን ይከበራል። በአፍሪካ ብቸኛዋ ሀገር ናት የድል በዓልን የምታከብረው ሀገራችን ኢትዮጵያ። የድል በዓል ሲከበር እንግዲህ የአድዋን ታላቅነት፣ ሚስጥር፣ አብሮነት፣ አጠቃላይ ሁኔታውን የምንዳስስ ይሆናል። እንደዚሁም ደግሞ ለመላው ጥቁር ሕዝቦች የነጻነት ተምሳሌት የሆነው የአድዋ ጦርነት ምን አይነት ጽናትና ብልሃት ተላብሶ የተጠናቀቀ የተከናወነ ነበር የሚሉ ሀሳቦችንም እንደዚሁ በውይይታችን እናነሳለን። በተለይ ደግሞ የአድዋ ወታደራዊ ስልት ለዚህ ዘመን ሁሉ መማሪያ መሆኑን እንደዚሁም ደግሞ ይህንን ስንመለከት የዛን ወቅት ጥበብና ብልሃት እንመለከታለን። ይህንንም እንደዚሁ ሰፋ አድርገን እናየዋለን። ጥሩ ጊዜ ይሁንልን። ተመልሰን እንገናኛለን። አሁንም አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንደተለመደ ሁሉ በዚህ ርዕሰ ጉዳይም ሁለት እንግዶች ጋብዘናል። እንግዶቻችን አቶ ጥላሁን ጣሰው የወታደራዊ ታሪክ ጸሐፊ እንደዚሁም ደራሲና ተመራማሪ ናቸው። ሻምበል ተድላ ሰጣርጋቸው የታሪክ አዋቂና እንደዚሁ የታሪክ ባለሙያ ናቸው። ከእነሱ ጋር ነው ቆይታ ማደርገው። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን።
እንኳን ለመጪው የአድዋ ድል በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
መልካም። እንግዲህ ቀደም ብዬ ለማንሳት እንደሞከርኩት ያው ከአድዋ በጣም ብዙ የሚመዘዝ አንጓ አለው፣ ብዙ ነገሮች አሉት ውስጡ በጣም ብዙ ነገር የሰበሰበ ታላቅ የድል በዓል እንደመሆኑ አብዛኛው ግን አሁን ላይም የዛሬ 129 ዓመት ወደኋላ ተመልሶ የወታደራዊ ጥበቡን ስልቱን ሲመለከቱ ሰዎች በጣም አስደናቂ እንደሆነ ብዙ ጊዜ ይነሳልና ከዛ ጋር አያይዘን በጣም ሰፋ ያለ ሀሳብ እናነሳለን። ሰሞኑን ግን በዚህ በ38ኛው የአፍሪካ የመሪዎች ጉባኤ ላይ የባርባዶስ ጠቅላይ ሚኒስትር ስታነሳ እንደነበረው በጣም ታላቅ መላው ጥቁር ሕዝቦች የአእምሮ እረፍት የአእምሮ ነጻነት የሰጠ በዓል እንደመሆኑ አድዋ ከእሳቸው ንግግር ተነስተን አንዳንድ ሀሳቦችን አነሳ ከእርስዎም ጋር ብዙ ጉዳይ ስላለው ብዬ ነው።
በእርግጥ አድዋ የፓን አፍሪካኒዝም እኮ መነሻ ነው። ይሄ የሆነበት ምክንያት ደግሞ ልክ የአድዋ ድል እንደተደረገ የጥቁር ሕዝብ ብቻ አይደለም የተደነቀው። በአውሮፓም ድሮ በኦቶማን ቱርክ ስር የነበሩት እነ ግሪስ፣ ሰርቢያ፣ ሃንጋሪ እንደዚህ በአሁኑ በእንግሊዞች በፈረንሳዮች እየተተኩ ሲሄዱ የነጻነት ፍላጎታቸው ከፍተኛ ስለነበረ እነሱም በጣም ደስ ብሏቸው ልጆቻቸውን ሁሉ ምኒልክ እያሉ እኮ መሰየም የጀመሩበት ነው። የአፍሪካውያን ግን በጥቁር ሕዝብ ዘንድ የተደረገ የመጀመሪያው ድል ድል ብቻ ሳይሆን ተጠብቆ የቆየ ድል ነው እንጂ ከዛ በፊት ብዙ ድሎች አሉ አፍሪካ ውስጥ፣ ግን የመሳሪያ መመጣጠን ስለሌለ በማግስቱ ድል ይሆናሉ። ይሄኛው ግን በመሳሪያም በአደረጃጀቱም ተመጣጣኝ ስለነበረ ከበዘመኑ ተጠብቆ የቆየ ድል ነው፣ እንደገና ያልተቀለበሰ ነው። በዚህ ምክንያት በጥቁሮች ዘንድ ከፍተኛ ስሜት ነው ያሳደረው። የመጀመሪያዎቹ አሁን ከባርባዶስ፣ ከሃይቲ፣ ከምናምን ከአሜሪካ ከመጡ ጥቁሮች ውስጥ በጣም የምናውቃቸው ሲልቬንን እና ኤሊስን ነው የምናውቃቸው። ሁለቱም የሀብታም ልጆች ናቸው፣ ሀብታሞች ናቸው፣ የተማሩ ናቸው፣ investor ናቸው፣ እንደዚህ አይነት ነገር ውስጥ ያሉ ናቸው እና ጥቁር በመሆናቸው ኮርተው መጥተው አድናቆታቸውን የገለጹ። ሲልቬን በኋላ በመጀመሪያው የፓን አፍሪካ ስብሰባ ላይ ምክትል ፕሬዚዳንት ሆኖ የተመረጠ፣ የተገኘውም ኢትዮጵያና ሀይቲን ወክሎ ነው። በሁለተኛው ደግሞ ፓሪስ በተደረገውም የፓን አፍሪካ ኮንፈረንስ ያው የአጼ ምኒልክ ሐኪም ናቸው ኢትዮጵያን የወከሉት እና ጥቁሮች በዚህ አይነት ነገር የሄዱበት አለ። ከዚህ ሌላ ደግሞ በጣም ትልቁን ለውጥ ያመጣው ግን የአሜሪካ trade ግንኙነት ከኢትዮጵያ ጋር መመስረቱና ይህንንም የንግድ ውል መጀመሪያ መጥቶ የነበረው ኤሊስ መጽሐፍ ስጦታ ምን ይዞላቸው ለአፄ ምኒልክ የመጣው ሰውዬ በሁለተኛው ዙር የአሜሪካ መንግስት መጀመሪያ ውሉን ለመፈራረም በአማርኛ ተዘጋጅቶ ነው የመጣው። ፕሮፌሰር ሊትማን አማርኛ አያውቅም፣ ግን በጽሁፍ አጥንቶታል እና ከአሜሪካ የመጣው ውል ራሱ ያሳይሻል የአድዋን ክብር። በአማርኛ ተተርጉሞ በዛን ጊዜ በፕሮፌሰር ሊትማን ነው ለምኒልክ የቀረበላቸው። ፎቶግራፍ አሁን ሮዝቬልት፣ የመጀመሪያው ሮዝቬልት በአድዋ ጦርነት፣ በሁለተኛውም ሮዝቬልት ነው ስማቸው እና የመጀመሪያውም ፎቶግራፋቸው ላይ የፈርመው ሲልኩ ለምኒልክ ንጉሠ ነገሥት የሚለውን ቃል ነው የተጠቀሙት፣ emperor የሚለውን አይደለም። በላቲን ፊደል ቢጽፉትም ምን ያህል ትኩረት እንደሰጡት የሚያሳየሽ ነው። እና የንግድ ውሉ በአማርኛ ተተርጉሞ መጣ። ብዙም አልተለወጠም። የኢትዮጵያንም በጣም ተደነቁ። አሜሪካኖች ምን ያህል ክብደት እንደሰጡት የሚያሳይሽ ነው። በዛ ዘመን እኮ ያው በእጅ ተጽፎ ማለት ነው፣ type የለም እና ሰውየው ባጠኑት ማለት ነው። እና ያ ውል ኢትዮጵያ ከፈረመችው በኋላ እንደገና ኮንግሬስ ማጽደቅ አለበትና ኮንግሬሱ ያጸደቀውን ይዘው እንዲመጡ አንድ ነጭና አሁን ኤሊስ በቀድሞ መጥቶ የነበረው የፈረንጅ እንትን ጥቁር ተወካይ ሆኖ መጣ። ያ ፈረንጁ መንገድ ላይ ሞተ። ስለዚህ እሱ ዋና ተወካይ ሆኖ ኮንግሬስ የጸደቀውን ውል ይዞ መጣ። እሱ አሜሪካኖች አሜሪካ ለአሜሪካን የሚል የሞኖሮ doctrine አለ። እኛም በሚኒሊክ doctrine አፍሪካ ለአፍሪካውያን የሚለው መሆን አለበት የሚለውን ሀሳብ እንዲሰርጽ አደረገ ኢትዮጵያ ውስጥ። ከዛም ሚኒሊክ ተቀብለውት አውሮፓውያንን ሲያገኙ አሜሪካ ለአሜሪካውያን፣ አፍሪካ ለአፍሪካውያን፣ አውሮፓ ለአውሮፓውያን ይሉ ነበርና ይሄ ልክ አሁን እኮ ትራምፕ America first ሲሉ እኮ የሞኖሮ doctrine ነው። እኛ የዛን ጊዜ የሞኖሮን doctrine adapt አድርገን አፍሪካ ለአፍሪካውያን ስንላለን። ይህም ከ Pan African የተያዘ ነው። በዚህ ወቅት ላይ ግብዣ ተደርጎላቸው ነበረ። የመጀመሪያው ፊርማ ሲፈረም ለአፄ ምኒልክ የሴንት ሉዊስን ኤግዚቢሽን እንዲጎበኙ ግብዣ ተደርጎላቸው ነበረ በአሜሪካ መንግስት። ይሄ ደግሞ በላቲን አሜሪካና በአሜሪካም ውስጥ በጣም ትልቅ መነቃቃትን ፈጠረ። ጋዜጠኞች በሙሉ ሚኒሊክ ሴንት ሉዊስ ኤግዚቢሽን ሊጎበኝ ሊመጡ ነው ይባላል ወሬ። ከዛ በኋላ ደግሞ እቴጌ ጣይቱም አብረው ሊመጡ ነው ይባላል፣ ይዳረሳል። ጥቁሮች በጣም ደስ ይላቸዋል፣ ነጮቹም ይጓጓሉ ምን አይነት ናቸው ብለው ለማየት። ደግሞ ለሩዝቬልት የላኩላቸው ስጦታ አለ። ይሄ አንበሳ፣ ልዩ እንስሳት የላኩላቸዋል። እሱ ሲታመም ሚኒሊክ የላኩት ምናምን እየተባለ ይሄዳል። እና ለረጅም ጊዜ የሴንት ሉዊስ እንግዲህ ትልቁ ኤግዚቢሽን ነው። አዳዲስ ፈጠራዎች ምናምን የሚደረጉበት ነው። እና እዛ ጉብኝት ላይ ይመጣሉ። ተደጋጋሚ ነው የሚመጣው እና ጋዜጣዎቹ የአውሮፓም ጋዜጦች የአሜሪካም ሲያወሩት የፓን አፍሪካኒዝም ስሜቱን እየከፍ ከፍ እያደረገው more ይህም ታዋቂ እየሆነ ሄደ። እና እንግዲህ የባርባዶሷም ሴትዮ ያሉት ምንድን ነው? አሁንም በአድዋ ድል መንፈስ ሲሉ ምን ማለታቸው ነው? በአድዋ ድል አፍሪካ በሞኖሮ doctrine መሰረት አፍሪካ ለአፍሪካውያንስ፣ በሞኖሮ doctrine አሜሪካ ለአሜሪካውያንስ ነው። በሚኒሊክ doctrine አፍሪካ ለአፍሪካውያን ሆነ። አሁን ፕሬዚዳንት ትራምፕ የሞኖሮ doctrine እንደገና መጡት። የእንግሊዟም የጠቅላይ ሚኒስቴር የነበረችው በቅርቡ ሴቷ ለአጭር ጊዜ፣ እሷም አሁን እንግሊዝን መጀመሪያ የአውሮፓ first የሚለውን፣ አውሮፓ ለአውሮፓውያን የሚለውን አነሳች። እኛም እንግዲህ አፍሪካ ለአፍሪካውያን የሚለውን ስናነሳ ያው ወደ ሞኖሮ doctrine እነሱም ሲመለሱ እኛም ወደ ሚኒሊክ doctrine አፍሪካ ለአፍሪካ ተመለስን ማለት ነው።
ወደ ይሄ እንግዲህ
በአድዋ ድል መንፈስ ስትል እሱን ነው።
የአድዋ ድል እንግዲህ እርስዎም እንዳሉት በአሜሪካም በአውሮፓም በመላው አፍሪካም ጭምር መነቃቃት የፈጠረ፣ ለመላው ጥቁሮች የእኩልነትን ጥያቄ ለማስነሳትም ምክንያት የሆነ ትልቅ ድል ነው። ይሄንን ለማንሳት ነው እና ወደ ኋላ ላይ ተመልሰን ይሄንን ለማድረግ የኛ አባቶች ምን አይነት የጦርነት ስትራቴጂ፣ ስልት፣ ብልሃት፣ ጥበብ ተጠቀሙ የሚለውን ተመልሰን እናነሳለን። በአጠቃላይ ግን ተጽዕኖ impact ኡ ምን ያህል እንደሆነ ለማንሳት ፈልጌ ነው ከዛ ጋር ያያያዝኩት። ወደ ሻምበል እመጣለሁኝ። እንግዲህ አድዋን የማሸነፍ ሚስጥር ምንድን ነው? በተለይ የሀገራቱ አቅም የዛሬ 129 ዓመት ኢትዮጵያ የነበረችበት ሁኔታ ይታወቃል። በእርግጥ የራስ አቅም ቀላል እንዳልሆነ እንረዳለን። በተለይ ስነ ልቦናው ምኑ፣ ነገር ግን በጦር መሳሪያም ሊሆን ይችላል። በተለያዩ ሁኔታዎች ቀላል የማይባል የማይመጣጠን ሁኔታ እንደነበረ ደግሞ እንረዳለን እና ከዛ አንጻር ይሄ ሚስጥር ምንድን ነው? ከየት መጣ?
አመሰግናለሁ። በቅድሚያ ለመላው የኢትዮጵያ ሕዝብ እንዲሁም ለመላው የዓለም ሕዝብ ማለት ይቻላል እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ እላለሁ።
እንኳን አብሮ አደረሰን
ትልቁ ነገር አድዋ እንግዲህ ዝም ብሎ የተገኘ ነገር አይደለም። ብዙ መስዋዕትነት የተከፈለበት፣ ብዙ ልፋት፣ ድካም እና ከፍተኛ የሆነ ስራ የተሰራበት ታሪክ ነው። ይህ የአድዋ ታሪክ በአብዛኛው ያው ወታደራዊ ታሪክ ነው። ወታደራዊ ታሪክ ስንል ሀገርን ለማስገበር፣ ሀገርን ለመውረር፣ በሀገርን በቅኝ ግዛትነት ለመያዝ ተዘጋጅቶና አቅዶ የመጣ ኃይል ምንም ዝግጅት በሌላቸውና አቅም በሌላቸው ሕዝቦች ላይ የበላይነቱን ለማሳየት የፈጠረው ወይም ደግሞ ያደረገው እንቅስቃሴ ነው። በዚህ እንቅስቃሴ ውስጥ ወታደራዊ አቅሙ ወይም ደግሞ ወታደራዊ ብቃቱ የማን ምን ያህል ነው፣ የማን ምን ያህል ነው የሚለውን በዝርዝር እንትን ለማድረግ በኢትዮጵያ በኩል ያው እንደሚታወቀው ነው። አባቶቻችን ትልቁ እንትን ብቃታቸው፣ ኃይላቸውና ለማሸነፍ ትልቅ እንትን ሚስጥር የሆናቸው የመሪያቸው ጥሪ፣ አፄ ምኒልክ ለሕዝባቸው ያደረጉት ጥሪ ሕዝቡን ያለምንም እንትን እንዲነሳሳ፣ ከሀገር በላይ ምንም እንደሌለ እንዲያውቅ፣ እንዲረዳና በዛ በተባለው ወይም የተባለውን ፈጽሞ በተባለው ቀን የተባለው ቦታ እንዲገኝ ትልቅ መነሻ የሆነው ነገር ነው። በዛን ወቅት እንግዲህ እያንዳንዱ በየትኛውም ቦታ ያለ even እኮ ኢትዮጵያን የሚያውቃት እሱ ያለባትን ክልል ወይም ደግሞ አካባቢ ብቻ ኢትዮጵያ ብሎ ይጠራል እንጂ ሌላው የኢትዮጵያ ግዛት ወይም የኢትዮጵያ ድንበር የት ድረስ እንደሆነ እንኳን የማያውቅ ትውልድና ሕዝብ የነበረበት ጊዜ ነበር። ነገር ግን በዛ በየአካባቢው ያሉ የጦር መሪዎች፣ ገዢዎች እና ባላባቶች ሌሎችም ስርዓቱ የፈጠራቸው ማለት ነው። እነዚህ ከንጉሱ የመጣውን የክተት ጥሪ ተቀብለው በህዝባቸው ውስጥ እንዲሰራጭ አድርገው ህዝቡ ደግሞ መሳሪያ አለኝ፣ አቅም አለኝ፣ ችሎታ አለኝ፣ ጾታዬ እንዲህ ነው፣ ሃይማኖቴ እንዲህ ነው፣ ወይም ደግሞ ብሔሬ ጎሳዬ እንዲህ ነው ሳይል ለዚህ ዓላማ ራሱን አዘጋጅቶ መሳሪያ ያለው እንግዲህ በዛ ዘመን መሳሪያ የሚባለው በጣም ኋላ ቀርና እንዲሁ አለ ለመባል ያህል ያልሆነ የሆነ ካልሆነ በስተቀር ከዛ በተጨማሪም እያንዳንዱ የተደራጀው ወይም ደግሞ የተደራጀ ኃይል ባለመኖሩና ህዝቡ በጠቅላላ ሆ ብሎ የዘመተ በመሆኑ አብዛኛው ህዝብ በቂ የሆነ የመሳሪያ አቅምም አልነበረው እና በጉልበት ጋሻውን፣ ጦሩን፣ ዘመኑ የፈጠራቸው እነዚህ ባህላዊ የሆኑትን ነገሮች ይዞ ሆ እያለ ፈረሶቹን፣ አህዮቹን፣ አጋሰሱን፣ በቅሎውን ምኑን ጭኖ ያለውን ቋጥሮ ወደ ተጠራበት ቦታ የተመመበት ሁኔታ ነው የነበረው። በእንግሊዙ በጣሊያኖቹ በኩል ስንመለከት ደግሞ ጣሊያኖቹ በዛን ዘመን እንግዲህ የኢንዱስትሪ አብዮት መጥቷል። ያ የኢንዱስትሪ አብዮት ብዙም እንኳን ትልቅ ደረጃ ላይ ያደረሳቸው ባይሆኑ በወቅቱ ግን በየትኛውም ሀገር ውስጥ የትኛውንም ሀገር ሊያስገብሩ የሚችሉበትን የጦር መሳሪያና ወታደራዊ ትጥቅ ማምረት ችለዋል።
እንቅስቃሴ
ከዛ በተጨማሪ ወታደሮቻቸው በቂ የሆነ ስልጠና የወሰዱ፣ በምን አይነት ሁኔታ ውጊያን መምራት እንዳለባቸው የጦር አዛዦቻቸው እውቀቱ ያላቸው ብቃቱ ያላቸው ናቸው።
ከኛ ጋራ ሊጋጠሙ የመጡት ወይም ደግሞ ኢትዮጵያን በዚህ ጦርነት በኃይላቸውና በብቃታቸው ለማሸነፍ ተነሳስተው የመጡት። ከዚህ ጋር ነው የኢትዮጵያ ሕዝብ፣ ሰራዊት ማለት አንችልም በዛ ጊዜ፣ የኢትዮጵያ ሕዝብ ከጣሊያን ሰራዊት ጋር የገጠመው በዚህ አይነት ሁኔታ ነው። በዚህ አይነት ሁኔታ ነው እንግዲህ መመጣጠን የለም። በእርግጥ በመሳሪያ ደረጃ ለምሳሌ በዛ ውጊያ ላይ ጣሊያን 56 መድፍ ነው ይዛ የመጣችው፣ እኛ 46 መድፎች ነበሩን። እነዛ መድፎችን ግን በአግባቡ የመጠቀምና
አላማውን የመምታት
አላማውን ኢላማቸውን እንዲመቱ የማድረግ
ሀሳብ አለዎት እዚህ ላይ?
አይ፣ ቶሎ ከጨረሰ በዚህ የመሳሪያዎች ኃይል የኛ ይበልጣል።
እሺ እሺ፣ እናመጣበታለን።
አለኝ ዝርዝሩ። አሁን እኔ ዝርዝር
እሺ እሺ
አይ፣ ቁጥሩን አይደለም፣ እኔ እንደው በአጠቃላይ።
እሺ፣ እንቀጥል። በኋላ ላይ የእሳቸውንም ሀሳብ እንሰማለን።
አዎ።
ስለዚህ በዚህ ሁኔታ ውስጥ የኃይል አሰላለፉ ይሄ ነው።
አዎ
ይሄ የኃይል አሰላለፍ በአብዛኛው ዓለም ይገምተው የነበረው ኢትዮጵያ ምን አቅም አላት፣ በዚህ ሁኔታማ ጣሊያን አንድ ቀን የማይፈጅባት የተባለውን ጦርነት ነው። ኢትዮጵያውያን ግን በስነ ልቦና፣ እግዚአብሔርን በማመን፣ አንድ በመሆን፣ ባለመለያየት፣ ባለመከፋፈል ወደ ትክክለኛው መስመር እንዲገቡ ሆኖ ያንን በኃይል የሚበልጣቸውን ሰራዊት ያለምንም ፍርሃትና ኋላ ቀርነት ማሸነፍ የቻሉበትን እድል የፈጠሩት።
በአንድነት መልካም፣ በጣም ጥሩ ጥሩ ነጥቦች እያነሳን ነው። እንቀጥላለን። ብዙ ሰዓት አለን። ተመልካቾቻችን ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እናንተም በዚህ ጉዳይ ላይ ሀሳብ አስተያየት ቢኖራችሁ በስልክ መስመሮቻችን እዚህ screen ላይ በተጻፈው የደወላችሁ ሀሳብና አስተያየት እንደዚሁም ጥያቄ ልታነሱልን ትችላላችሁ። ጥሩ ጊዜ ይሁንልን። ወደ ውይይታችን እንመለሳለን። ወደ አቶ ጥላሁን እመጣለሁኝ። ቀደም ሲል ሻምበልም ሲያነሱት የነበረው በጣም ትልቅ በጣም ኃይል የነበረው የአጼ ምኒልክ ጥሪ ያልተደራጀ፣ ስልጠና ያልወሰደ፣ በየአካባቢው የተበተነ ወይም በራሱ ጉዳይ ላይ የተጠመደ የሰው ኃይል ነው የጠሩትና ጥሪው በራሱ አንድን ሰራዊት አድርጎ ለማሰባሰብ ወደ አንድ የጦር ካምፕ ለማስገባት ምን ያህል አቅም ነበረው? እንደገና ያንን ማድረግስ እንዴት ተቻለ የሚለው ነገር ላይ እና ቀደም ሲል ያሉት ልዩነቶች ላይም ሀሳብ ማንሳት ይችላሉ።
እንግዲህ በታሪክ አንደኛው አድዋ የሚነሳበት የአምባላጌው ድል እንደተደረገ በአፍሪካ ውስጥ ሀያል የሆነ መንግስትና ሰራዊት ተነስቷል የሚለው ነው። አንደኛው ምንድነው? አምባላጌ ላይ የንጉሠ ነገስቱ የሚመሩ ሳይሆን የንጉሠ ነገስቱ ራሶች እና ጦር ሄዶ አሸነፈ። የዚህን ጊዜ በአውሮፓ ውስጥ ትልቅ መደናገጥን ፈጠረ።
እሺ።
የሮም ዩኒቨርሲቲ ተማሪዎች ሁሉ Viva ሚኒሊክ እያሉ የወጡት መንግስታቸውን ለማብሸቅ በዚህ ምክንያት ነው። ከዛ በኋላ ከአውሮፓ መጀመሪያ 40,000 ጦር ተመልምሎ፣ ነጭ ጦር ተመልምሎ በ11 መርከብ ተጭኖ ገባ። አሁን ለሚቀጥሉ ጦርነቶች እንዲሳተፍ። ቀጥሎ ደግሞ በስድስት መርከብ መሳሪያና 5,000 ሰው ያህል እንደገና ተጭኖ ገባ። ይህንን አሁን ሙሉ ቀን ታሪኩም የጆናታንን መጽሐፍ ሲተረጉመውት አቅርበውታል።
እሺ።
ግልጽ ነው። 45,000 ጦር እንደገና የነጭ ጦር ገብቷል። ድሮ ጥቁሮች ጥቂት ባንዳ ጥቁር ይዙና ጥቂት ፈረንጆች ነው ብቻ የሚያስከብሩት። ለዚህ ነው አድዋ በአፍሪካ ውስጥ ሀያል መንግስት መነሳቱ ታወቀ የተባለው፣ የተደራጀንበት የተዘጋጀንበት ጦርነት ስለነበረና በመሳሪያም በአውሮፓ ውስጥ የዛን ጊዜ ከነበረው መንግስታት ያነሰ ጦር ስለሌለን ነው ተጠብቆ ሊቆይ የቻለው እንጂ የመሳሪያ አነስተኛ ከሆነ ድሉን ልታስጠብቂው አትችይም። ለምሳሌ በምዕራብ አፍሪካ ፈረንሳዮች ቅኝ ግዛት ለመያዝ ሲመጡ 20 ዓመት ተዋግተዋል። ሁለቱም ጠመንጃ ነው ያላቸው።
20 ዓመት።
አዎ፣ 20 ዓመት ያህል ተዋግተዋል። ሁለቱም ጠመንጃ ነው ያላቸው። ግን ፈረንሳዮች ስናድር ጠበንጃ ያዙ። እኛ የስናድር ጠበንጃ ያዥ ጦር ነበረን። ፈረንሳዮች ስናድር ስለያዙ ያን የ20 ዓመቱን ጦርነት ለማሸነፍ ቻሉ። የዙሉ ንጉሥ 2000 እንግሊዛውያንን ገድለዋል በጦር በጎራዴ ገብተው። ግን በቀጣዮቹ ቀናት ዘመናዊ መትረየስ ምናምን ይዘው እንግሊዞቹ ደመሰሷቸው፣ ተማረኩ። ከረባታቸውን አስረው ለንደን መኖር ጀመሩ። ንጉሱም የዙሉ ንጉስ።
እዚህ ሀሳብ ላይ እንቆይና
ቆይ ቆይ፣ አንድ ጊዜማ አስጨርሽ። እና መሳሪያሽ ተመጣጣኝ ካልሆነ ድል ሊጠበቅ አይችልም።
ትክክል ነው።
አድዋ ዘላለማዊ
ትክክል ነው። ግን ያንን ዝግጁነት በራሱ እንግዲህ እንደ ትልቅ ቁርጠኝነት መውሰድ ይቻላል። እንግዲህ የኛ መሪዎች ወይም ደግሞ የኛ አባቶች በዛ ጊዜ የነበሩ ለጦር ሲዘጋጁ ይሄንን መረጃ መኖሩ በራሱ በጣም ቀላል አይደለምና በዚህ ደረጃ ቀድመው መዘጋጀታቸው በጣም ትልቅ ነገር ነው ብዬ አስባለሁኝ። እዚሁ ላይ እንቆያለን። አንድ ስልክ ልቀበል፣ እንግዶች እናስተናግድ። ሄሎ፣ ጤና ይስጥልኝ።
ሄሎ፣ ሰላም ናችሁ?
ደህና፣ ማን ልበል?
ቴዲ እባላለሁ ከአሰላ።
እሺ ቴዲ፣ ስለደወልክ በጣም አድርገን እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ያለ ሀሳብና አስተያየት ምንድን ነው?
በጣም ድል በጣም ደስ የሚል ነው። በየጊዜው ያው እኛ ድል ስናከብር እኛ ድል ነው ድሎች ነው ያለን እንደ ሀገር ማለት ነው እና ደስ ይላል የድል ሲከበር ማለት ነው። ግን አሁን ጥያቄዎች አሉኝ በዛ በአድዋ ጊዜ ማለት ነው። የእኛ ትርፋችን ምንድን ነው? አሁን ሌሎችም አፍሪካ ሀገራት በቅኝ ግዛት ተይዘው ነበር በዛ ሰዓት እና እኛ ግን ያው ጦርነት ነበር። እኛ ጦርነት ላይ ነበርን ማለት ነው። ከሌሎቹ የምንለየው እኛ ጦርነት ላይ ነበርን እና በጦርነቱ ጊዜ ከእኛ ወገን የሞቱ ሰዎች አሉ። ስለነሱ አይነገርም ምን ያህል ሕዝብ እንዳለቀ ማለት ነው። እና እነዛኛዎቹ የተደራጁ የሰለጠኑ ወታደሮች ናቸው። እኛ ጋር ደግሞ በዛ ደረጃ የሰለጠኑ አልነበሩም እና በብዛት ከመውጣት ከአራቱም አቅጣጫ ከኢትዮጵያ የዘመተው ሕዝብ ነው እና ምን ያህል ሕዝብ አልቆ ነው ድል ልናመጣ የቻልነው የሚለው፣ በቅኝ ግዛት ብንገዛ ኖሮ ምናልባት የዛን ያህል ሕዝብ ላያልቅ ይችላል እና በዛ ደረጃ በዛ ደግሞ በቅኝ ግዛት ደግሞ የተገዙ ሰዎች ማነው በዛ ደረጃ ደግሞ ስልጣኔ ማምጣት አይቻልም ነው። አማራጭ ቅኝ መገዛት አማራጭ ቢሆን ኖሮ የዛ ሰዓት የጠፋው ትውልድ ማስቀረት አንችልም ነበር ወይ? እና አሁን ድል በጦርነት ተደርጎ ድል ማድረጋችን ትርፋማ ያደርግን በምን አይነት መንገድ ነው የሚለውን ጥያቄ አለ። እሱን ቢመለስልኝ ብዬ አስባለሁ። አሁን ለምሳሌ ቅኝ ግዛት ተገዝተን ቢሆን ኖሮ ምንድነው የሚደርስብን ጉዳት?
ቴዲ፣ አንዴ ላቋርጥህና ከይቅርታ ጋር ምናልባት ቅኝ በተገዛን ይሻል ነበር ነው የሚለው የአንድ ሀሳብህ ላይ?
አዎ፣ አይ ቢያወዳድሩልን። አሁን ለምሳሌ በዛ ሰዓት እኮ ብዙ ሰው እንዳለቀ ነው አንዳንድ መረጃዎች በፊት እኔም ስማር ኢትዮጵያ ታሪክ ላይ በትንሹ ከ40,000 ሰው በላይ ያለቀበት ጦርነት እንደሆነ የሚረጁ ጠቋሚ መረጃዎች አሉ እና ከዛ አንጻር የእኛ ትርፍ ምንድን ነው?
የእኛ ትርፍ ምንድን ነው?
አለመገዛታችን። አዎ እሱ ነው። እና ድጋሚ ደግሞ አሁን በዚህ ሰዓት ገና የስልጣኔ ደረጃው ራሱ አሁን ገና አሁን የብዙ ዓመት ዘመን ታሪክ ነው ያለን እኛ ከሌሎቹ ሀገራት። እኛ ግን ገና አሁን ሀገር እየመሰረትን ነው። አይታችሁ እንደሆነ ከተማዎች ገና እየተመሰረቱ ነው እና እኛ በሕይወት አለን እንጂ ሀገርን ገና ገና እየመሰረትን ያለን እና አያፈጥነኑ ነበር ወይ? በቅኝ ግዛት ብንገዛ የተወሰነ መፍጠን አይመጣም ወይ? Advantage አይኖረውም ነበር ወይ የሚለውን እንየው ጎን ለጎን ማለት ነው።
መልካም እንግዲህ እሺ፣ በጣም አድርገን እናመሰግናለን።
በጣም አመሰግናለሁ።
እንደ አንድ ሀሳብ እንደገባኝ በተለይ የኛ ትርፍ ይሄንን በማድረጋችን ምንድን ነው፣ ጣሊያን ተመልሶ ከ40 ዓመት በኋላ ሲመጣ የነበረውን ጊዜ በኢትዮጵያ ምድር ውስጥ የተፈጸመውን ወንጀል ግፍ እናስታውሳለን እና ምናልባት በዛች ጥቂት ጊዜ በነበረው ጦርነት እንኳን በቂ መተንፈሻ እንዳገኘ፣ ጣሊያን በቂ ስንቅና ትጥቅ ይዞ መጥቶ ኢትዮጵያን እንዴት እንዳደረገ እናስታውሳለን እና ምናልባት ትርፉ እሱም ሊሆን ይችል ነበረ የሚለው መልስ ነው ብዬ አስባለሁኝ። ግን ሌሎች ነገሮች እንደ አስተያየት እንወስዳቸዋለን። ወደ አቶ ጥላሁን እመለሳለሁ። ቀደም ሲል አንድ ሀሳብ ላይ ነበርን። ይሄ ምንድነው? ጥሩ ዝግጅት ነበረን፣
እሱን እናብራረዋ።
እሺ፣ ይሄ ግን እኔም ጥያቄ አለኝ። ምንድን ነው ጥሩ መጀመሪያ መረጃው ነበረ ወይ? በቂ መረጃ ኢትዮጵያ ውስጥ ኢትዮጵያ ይቀጥል።
እሱን እኮ እናውራዋ። ይሄ እኮ በታሪክ መጽሐፎች ውስጥ የተቀመጠ ነው።
እሺ።
አጼ ምኒልክ የውጫሌን ውል አድርገው ነበረ። ጦርነቱ ግን በውጫሌ ውል ምክንያት አይደለም የተነሳው። ሰዎች ይህንን አይነት ነገር ግን ቅደም ተከተሉ እንትን ስለማይሉት ነው። ከውጫሌ ውል በኋላ አጼ ምኒልክ የበርሊን ላይ እና ብረስልስ ላይ አፍሪካን ለማቀራመት አውሮፓውያን ያደረጉትን ስምምነት ሲሰሙ ይህንን ያውቁታል። በአጼ ዮሐንስ ዘመን ጀምሮ ነው የብረሰልሱ ስምምነት እና የተደረገው። እኔ አፍሪካን ለመቀራመት ስትመጡ ዝም ብዬ የምመለከት አይደለሁም። የእኔ ወሰን በምዕራብ በኩል እስከ ነጭ አባይ፣ በሰሜን ምስራቅ እስከ ቀይ ባህር፣ ታች እስከ ህንድ ውቅያኖስ፣ አሁን ደግሞ እንግሊዞች እስከያዙት እስከ ናያሳላንድ ድረስ የኢትዮጵያ ግዛት ነው ብለው ደብዳቤ ጻፉ። ይህን ሲጽፉ እርስዎ እኮ የጣሊያን protectorate ኖት፣ ሞግዚት ስር ኖት በጣሊያን፣ ያ የውጫሌውን ውል አንስተው ማለት ነው። ከዛ የውጫሌውንም ውል ሰርዤዋለሁ ብለው እሳቸው ከፍተኛ የጦርነት ዝግጅት ማድረግ ጀመሩ። ስለዚህ ኢትዮጵያ የዛን ጊዜ የተዘጋጀችው አውሮፓውያን አፍሪካን ለመውረር ሲመጡ አፍሪካውያንን ከጥቃት ለመከላከል ነው። ስለዚህ ምኒልክ በጣም የተዘጋጁበት ጦርነት ነው። ኢትዮጵያን በጣም ተዘጋጅታለች። ቅድም አድዋ አንደኛው ለወጠ የሚባለው በአፍሪካ ውስጥ ሀያል የሆነ መንግስት ተነስቷል ነው አይደል? በታሪክ ስትማር ተነስቶ ስለነበረ ነው። ከአድዋ በፊት እኮ አቅሙን ደግሞ አሳየ። የተወሰነ ጦር ተልኮ አምባላጌ ላይ ድል አደረገ። ከዛ በኋላ እኮ ከአዲግራት አምስት መድፍ ይዞ አምባላጌ ላይ ለመደገፍ ጀነራል አርሞንዲ እኮ ሲመጣ እሱም ተመቶ ወዲያውኑ መድፎቹን ሁሉ ጥሎ ነው ሸሽቶ እንደገና አዲግራት የገባውና ጸሐፊ ትእዛዝ ገብረስላሴ የ3ቱን ቀን መንገድ በአንድ ቀን አቆራርጦት እዛ ገባ ይላሉ። አዲግራት ምሽግ ገባ ይላሉ። እና ገና ከዚህ አምባላጌ ላይ ከ3 ወር ቀደም ብሎ በሚደረገው ጦርነት አምባላጌ ላይ ያስገኘነው ድል በአፍሪካ ውስጥ ሀያል ሰራዊት መፈጠሩን ያሳየ ነው። እና ምን አይነት ሰራዊት ነው የነበረን፣ እንዴት ነበረ ስልጠናው ስንል በደንብ ይሰለጥናሉ። ራሽያኖች እዚህ ጃን ሜዳ ያሰለጥናሉ። ከፈረንሳይም ወዳጆች ነበሩን። መሳሪያ ሁሉ የገዛ ነው ከፈረንሳይ ነው። በጣም የተሻለ መድፍ ነው ጣሊያን ይዛው ከነበረው። የእኛ መድፎች 4500 ሜትር ይመታሉ መትረየሶቻችንም። እና ጸሐፊ ትእዛዝ ገብረስላሴ በሃይማኖት አንጻር ይናገሩታል። የመቀሌውን ምሽግ ለማስለቀቅ የተደረገውን ድብደባ ሲገልጹት እንትና እንደ ስላሴ ቤተ ክርስቲያን ጽላቱን አውጥቶ ምሽግ ሰርቶ አልነበረ ከዚህ ከአምባላጌው ድል በኋላ? እና የእሱን እያነጻጸሩ የእኛ መድፎች መስኮቱን ሰበረው ይላሉ። መትረየሶቻችንም እንዲሁ ደበደቡ ይላሉ። ጣሊያን ጭሱን እያየ ወደኛ ሲተኩስ የሚኒሊክ አምላክ ሸፍኗቸው ከኛ ሰው የሞተ የለም ይላሉ። እኛ ግን ያው በታሪክ በትክክለኛው የእኛ 4500 ሜትር ነው የሚመታው፣ 4 ኪሎ ሜትር ተኩል ማለት ነው። የእነሱ 3.8 ኪሎ ሜትር ነው የሚመታው። ሊደርስ አይችልም አይደለ? በሳይንሱ። እና ልክ እሳቸው ጸሐፊ ትእዛዝ ገብረስላሴም ሲጽፉ መድፋችሁን ጥመዱና ደብድቡ ሲሉ እናንተን እንዳይመታችሁ አድርጋችሁ ብለው ነው የሚያዙት፣ እነ አባተን እነ ባልቻን የሚያዙት። ምክንያቱም ያውቁታል፣ የተዘጋጁበት ጦር ነው። 4500 ሜትር ይመታል ያ መድፍ፣ ያ 3800 ነው ከምሽጉ ያለው። እና በደንብ ተዘጋጅተን ያለን የገባንበት ጦር ነው። በእርግጥ ሰው ሁሉ ብዙ ዘምቷል፣ ግን በአድዋ ጦርነት በኋላም ከእንግሊዞች ጋር ጦርነት ስለምናደርግ ሁሉም ጦር አይደለም ወደዛ የሚሄደው፣ በሶስት አቅጣጫ ነው የሚሰማራው የኢትዮጵያ ጦር ወደ አድዋ ሲሄድ። እና አንድ ስህተት እንዳንፈጠር ነው። በጦርና በጎራዴ የተዋጋ ነው በሁለተኛው ጦርነት ነው፣ በአድዋ አይደለም፣
ከ40 ዓመት በኋላ
በመጣው ነው። የዛን ጊዜ በአንደኛው ዓለም ጦርነት ጊዜ ከቱርክና ከጀርመን ጋር አብራችኋል ብለው ወዲያውኑ ቢገለበጡም ልጅ ኢያሱ የመሳሪያ እገዳ አድርገውብን ነበረ። በዚቹ ሰበብ አድርገው ነው እና መሳሪያ የለንም ነበረ። አድዋ ግን ከአውሮፓውያን ጋር ተነጻጻሪ የሆነ ጦር ነው ያለን እና በፊት ጣሊያን አሸንፋለሁ ብላ ስትነሳ በጥቂት ጦር ነበር የነበራት። ሁለተኛው ደግሞ አድዋ ከመሳሪያ ሀያል ሰራዊት ማለት ነው እኮ ሀያል መንግስት ተቋቁሟል በአፍሪካ ውስጥ ሲባል ጥቂት ፈረንጅ ይዞ ብዙ ባንዳ ይዞ መዋጋት እንደማያዋጣ አውቆ እኮ ነው ከአምባላጌ በኋላ 45,000 ጦር ፈረንጅ ጦር ተመልምሎ የሚመጣው። ስለዚህ ልዩ ያደርገዋል። ሌላው እኮ ታዋቂ የሚያደርገው የዓለምን ታሪክ ሂደት የቀየረ ነው።
ምንም ጥያቄ የለም። እሱ
የቀየረው እኮ ታዲያ ሀያል ስለሆነ እኮ ነው። ለምንድን ነው አውሮፓውያን ለምሳሌ አውስትራሊያን ሲወሩ ነባሩን ሕዝብ ደምስሰው በራሳቸው ነው የሚተኩት። አሜሪካም ሲገቡ ነባሩን የአሜሪካ ሕዝብ ደምስሰው ነው የሚገቡት። ይሄ ነው የታሪክ ሂደት የነበረው። አሁን አፍሪካም ውስጥ ሲገቡ ጥቁሩን ሕዝብ ደምስሰው ነበር የሚገቡት። አድዋ ይሄንን ቀለበሰው። አሁን የጥቁር መንግስታት አሉሽ።
አዎ፣ ድንበራቸውን አስጠብቀው ቀጥለዋል።
በዚህ በየአካባቢው አለ።
መልካም። ሌሎች ነጥቦች?
መሳሪያ በደንብ የተዘጋጀንበት ነው። ልጆችን እንዳናሳስት።
መልካም፣ ጥሩ። ወደ ሻምበል እመጣለሁኝ። እንግዲህ አድዋን ለማሸነፍ የጦር መሪዎች መናበብ፣ ህዝቡን የማስተባበር አቅም ቀላል እንዳልነበረ ቀደም ሲል በነበረውም ሀሳብ ስናነሳ በአንድም በሌላም መንገድ በጣም በዚህ መንገድ አቶ ጥላሁን ሲያነሱት እንደነበረው በእርግጥ በመሪዎች በኩል በተለይ በአጼ ምኒልክ በኩል ቅድመ ዝግጅት የተደረገበት ጥሩ መረጃ የነበረበት ቢሆንም ግን ደግሞ መላ ኢትዮጵያውያን አሰባስበው ወደ አንድ ማዕከል አምጥቶ ይሄን ጦርነት እንዲያሸንፍ ለማድረግ ትልቅ አቅም፣ ጉልበት እና ተጽዕኖ ይፈልጋልና የመሪዎች መናበብ በጣም ወሳኝ እንደነበረ ይታወሳልና ከዛ ጋር የተያያዘው የአቅም፣ የፍላጎት፣ የቁርጠኝነት ሁኔታ ትልቅ እንደነበረ እናነሳለንና እዚህ ላይ ያለው ሀሳብ ምንድን ነው? አንድ ስልክ ልቀበልና እዚህ ላይ ሀሳብ እንሰጣለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ የዳጉ አዘጋጆች፣ እንዴት አረፈዳችሁ?
ደህና ነን። እንኳን ደወሉ፣ እንኳን ደህና መጡ። ማን ልበል?
ወንድም ተካ እባላለሁ ከአምቦ።
እሺ ወንድም ተካ ስለደወሉልን በጣም አድርገን እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ ይንገሩን።
እንደሚታወቀው አድዋ ያው ትልቅ ድል ነው።
ትክክል።
ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም ለመላው ጥቁሮችም ሁሉ በጣም ትልቅ ውጤት ያስመዘገበ ድል ነው።
አዎ።
የነጮችን የበላይነት ስሜት የሰበረ ድል ነው እና ይሄንን ድል የተገኘው ደግሞ በወቅቱ በነበረው ሁኔታ ወታደራዊ ስትራቴጂ በአግባቡ በመመራቱ ነው ብዬ አስባለሁ። እንደምታውቂው ኢትዮጵያውያን ከጥንት ጀምሮ በውትድርናው ዓለም ውስጥ በባህላዊ መንገድ በጣም ስልጠና ይወስዳሉ በቤተሰብ ደረጃ እና የትኛውም ለምሳሌ ድሮ በአክሱም ጊዜ ብትሄጂ የባህር ኃይል ሁሉ እንደነበረ ይታወቃል። እና ከዚያም የተለያዩ ብዙ ጦርነቶች በጥንት አባቶች ሲከናወኑ ነበረ እና አሁን ወደ 20ኛው 19ኛው ክፍለ ዘመን በነበርንበት ጊዜ በፊት አሁን የምዕራቡን የወታደራዊ ስትራቴጂ ከመቀበላችን በፊት እዚህ ልሽ እንደሆነ እያንዳንዱ title አለው። ደጃዝማች ይላል፣ ግራዝማች ይላል፣ ፊታውራሪ ይላል። ብቻ በአጠቃላይ ያስተላለፍ ስርዓት በፊትም በ traditional በሆነ መንገድ ነበረን ማለት ነው። አላሳደግነውም፣ በዚያ መንገድ አልቀጠልንበትም እንጂ እና ከጥንት ጀምሮ ከእያንዳንዱ ቤተሰብ ወጣት ልጁን በዚያ እንደሚያሰለጥነው የታወቀ ነው እና ከጥንት ጀምሮ military strategy እንዳለን ይታወቃል። ከዚያም ባሻገር ደግሞ የአድዋ ጦርነት ከመምጣቱ በፊት ሁኔታዎች ወደ ጦርነት በሚመሩበት ጊዜ ከፈረንሳይ ሀገር፣ ከሩሲያ ሀገር መሳሪያዎች እንደገቡ ይታወቃሉ። ዘመናዊ መሳሪያዎች። እንደገና ደግሞ የውጭ አማካሪዎች በመጠኑ እንደነበሩ አውቃለሁ እዚህ።
ከአጼ ዮሐንስ ጊዜ ጀምሮ፣ ከአጼ ቴዎድሮስ ጊዜ ጀምሮ የአውሮፓውያንም ሁሉ ወታደራዊ አማካሪዎች እንደነበሩ ይታወቃል። ስለዚህ ከአውሮፓ የማይተናነስ ስትራቴጂ ነበረን ብዬ አምናለሁ እኔ። እንደገና ደግሞ እንግዲህ በውትድርና ዓለም ውስጥ እንደምታውቂው ደግሞ ስለላ ወሳኝነት አለው፣ intelligence። እና ይሄ intelligence ም ስራ ላይ እንደዋለ እናውቃለን። ትዝ ይልሽ እንደሆነ ባሻ አዋሎም ሀረጎት የሚባሉ የትግራይ ሰው ለድሉ ከፍተኛ አስተዋጽኦ አድርገዋል በስለላ።
ትክክል።
ስለላ ደግሞ በውትድርና ዓለም ውስጥ ወሳኝነት አለው።
በሁለተኛው
ስለዚህ ያ ሁሉ ታክሎበት ባህላዊ ችሎታችንን ተጠቅመን፣ የዘመናዊ ጠመንጃዎችን ተጠቅመን፣ በአጠቃላይ በስርዓት ተመርቶ ከተለያዩ የሀገሪቱ ክፍሎች ተውጣጥተው የተገኘ ድል ስለሆነ የዚያ ጊዜ የነበረው military strategy እንደውም በአንዳንድ አገሮች ውስጥ እንደ ስርዓተ ትምህርት ተቀርጾ ይማሩበት እንዳለ ሰምቻለሁ።
ትክክል።
ስለዚህ ትልቅ ድል ነው። ያንን ይሄ ትውልድ ጠብቆ ኮርቶበት፣ በመኩራት ብቻ አይደለም፣ ታሪክ በማንበብ ብቻ አይደለም፣ የአሁኑም ያለን ዘመን ሰዎች ደግሞ ታሪክ ልንሰራ ይገባል እና ያንን ድህነት በመዋጋት፣ በትክክል ህዝብን በማገልገል፣ በተሰማራንበት ሙያ ላይ በትክክል ጠንክረን መስራት በማከናወን፣ የዘመኑ የሚጠይቀንን ጥያቄ በመስራት ዳግማዊ አድዋ ልንደግም ይገባል የሚል እምነት አለኝ። ይህን ካልኩ በኋላ ባለሙያዎችን አንድ ጥያቄ ብጠይቃቸው ደስ ይለኛል።
በጣም እሺ፣ ይንገሩ።
ይሄ ምንድን ነው? የጥንት አባቶችን በሚገባው ልክ አክብረናቸው፣ ቦታ ሰጥተናቸው፣ ማስታወሻ አድርገንላቸው ዘክረናቸዋል ወይ? እዚህ ላይ ክፍተት የለም ወይ? ምን መደረግ አለበት በሚለው ጉዳይ ላይ አስተያየት እንዲሰጡበት ነው። አመሰግናለሁ።
በጣም አድርገን እናመሰግናለን ወንድም ተካ ስላነሱት ሀሳብም እንደዚሁም ደግሞ ስለደወሉልንም ጭምር መልካም ቀን ይሁንልዎት። ጥሩ ሀሳብ ነው ያነሱልን። በጣም ብዙ ጉዳዮች አንስተዋል። በተለይ ደግሞ ይሄ እንደ ጥያቄ ያነሱት እናንተም በኋላ ላይ ሀሳብ ትሰጡበታላችሁ። የጥንት አባቶች በጣም ትልቅ ክብር የሚገባቸው ሀገር ያስጠበቁ መስዋዕትነት የከፈሉ ናቸውና በልኩ አሁን አሁን ላይ ጥሩ ነገሮች አሉ። አሁን ለምሳሌ የአድዋ ሙዚየምን ስናይ እንደዚህ እንደዚህ አይነት ነገሮች ግን ወደፊትም ቀጥሎ ነገሮች በደንብ ለነሱ ማስታወሻ የሚሆኑ ዝክር የሚደረግላቸው ነገር እንዲኖር ይገባል የሚል እዚህም እዛም ድምጽ አለ። የብዙዎች አቋም ነው ብለን እንወስዳለን። ቀደም ሲል ያነሳነው ሀሳብ ላይ ሻምበል መቀጠል ይችላሉ። መናበቡ የሚለው ነገር በጣም መሰረታዊ ነው ብዬ አስባለሁ።
እንግዲህ ቀደም ሲል እንደተጠቀሰው ነው ለጦርነቱ ዋናው የጀርባ አጥንት የሆነው የእሳቸው ወይም ደግሞ የንጉሱ ጥሪ ከሆነ ምን ይላል የንጉሱ ጥሪ ነው።
በጣም
የአፄ ምኒልክ አዋጅ ወይም ጥሪ ነው። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞትም የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኝህ። ይሄ ነው ጥሪው፣ ይሄ ነው።
በጣም
በዚህ ጥሪ ውስጥ አንደኛ መድፈኛ ብርጌድ በዚህ በኩል፣ ሁለተኛ መድፈኛ ብርጌድ በዚህ፣ ወይም ደግሞ አንደኛ ክፍለ ጦር በዛ፣ ሁለተኛ ክፍለ ጦር በዚህ የሚል የለም። አፄ ምኒልክ የጠሩት ህዝባቸውን ነው። ህዝባቸው ደግሞ በዛ ሰዓት የሰለጠነ አይደለም፣ ገበሬ ነው። የገበሬ ሰራዊት ነው የነበረው።
ትክክል።
በአድዋ የተዋጋው የገበሬ ሰራዊት ነው እና የኢትዮጵያ ህዝብ አብዛኛው ገበሬ ነበር በዛ ሰዓት። ምክንያቱም ከግብርና ሌላ ሀገሪቱን ሊያስተዳድር ወይም ልትተዳደርበት የምትችለው ነገር ስለሌለ በነዛ ሁኔታዎች ውስጥ እንግዲህ ይሄን ጥሪ ተከትሎ ሲመጣ ይሄን ጥሪ ቀደም ሲል እንደገለጽኩልሽ ለታችኛው የህብረተሰብ ክፍል በየቦታው አጼ ምኒልክ የመደቧቸው የወከሏቸው ህዝቡን እንዲያስተዳድሩ ህዝቡን አመራር እንዲሰጡ የመረጧቸውን ሰዎች በየቦታው አሏቸው። ቀደም ሲል እንደተገለጸው አድማጫችን እንደገለጹት ፊታውራሪ፣ ደጃዝማች፣ ግራዝማች ሌሎችንም እያሉ የመደቧቸው እነዚህ ሰዎች በየተመደቡበት አሁን ክልልን በምንለው በየቦታው በየወረዳው በየዞኑ በየምኑ ህዝቡን ለዚህ ዘመቻ እንዲያዘጋጁ አዘጋጅተው ይዘው መጥተው ወረኢሉ እንገናኝ ነው። የሸዋንም እንግዲህ በዛን ጊዜ ሸዋ ነው ያሉት፣ ግን የኢትዮጵያን ህዝብ ወረኢሉ እንገናኝ ብለው ነው ጥሪው የተካሄደው። በዛ ጥሪ መሰረት ነው እንግዲህ አጼ ምኒልክን ሰምቶ መሪዎች ወይም መናበቡ ማለት ይሄ ነው። እነዛ ፊታውራሪ፣ ደጃዝማች፣ ግራዝማች፣ ባላምባራስ ምናምን የሚባሉት ህዝቡን የሚያስተዳድሩት ሰዎች በቅርብ ያሉት ህዝቡን ይዘውት እንዲመጡ ሲጠሩት ህዝቡም እሺ ብሎ ቂሙን ጥላቻውን ወይም በዚህ ተጎድቻለሁ፣ በዚህ ካሳ ይገባኛል፣ መንግስት በድሎኛል ምን ሳይል ከሀገር የሚበልጥ የለም ብሎ እንደተጠራ ሆ ብሎ ቅድም እንደገለጽኩት መሳሪያ እንደተባለው ነው ሊኖር ይችላል።
ተከፍቻለሁ።
ግን እውነት ያ ሁሉ ህዝብን የተዋጋው አድዋ ላይ ህዝቡ ሁሉ መሳሪያ ነበረው ወይ? እንግዲህ በታሪክም የምናየው ራሳቸው ጣሊያኖቹም ቀረጿቸው፣ ጣሊያኖቹም ጻፏቸው በሚባሉ ታሪኮች ውስጥ እውነት በዛ በአድዋ ዘመቻ የተሳተፈው ሰራዊት ሁሉ መሳሪያ የያዘ ነበረው ኢትዮጵያዊው ብለን ብንል አይደለም። ባዶ እጁን የዘመተ አለ። Even ዱላ ይዞ የዘመተ አለ። ጦርና ጋሻ ይዞ የዘመተ አለ። መሳሪያም ይዞ የዘመተ አለ። እነዚህ ሁኔታዎች ናቸው ለድሉ ከፍተኛ መናበብ የተባለው። ቀደም ሲል ውጊያው ላይ ለመድረስ ብቻ ሳይሆን ከውጊያው በፊትም ለተደረጉ ዝግጅቶች ሁሉ ለዘመቻ ዝግጁ የነበረው ሰው የሚደረግለትን ጥሪ ሰምቶ በተባለው ቦታ ተገኝቶ በተባለው ሰዓት ተገኝቶ ስንቄን ማቄን ጨርቄን ሳይል በሰዓቱ እየተገኘ ወደሚቀጥለው step ሄደ። እዛ ደግሞ ሲደርስ ሌላውን ጦር የሚመሩት አጼ ሚኒሊክ ናቸው። ልክ እሳቸው በሚሰጡት ትዕዛዝ ሌሎቹም የእሳቸውን ትዕዛዝ እየተቀበሉ በተዋረድ ደግሞ ታችኛው የህብረተሰብ ክፍል ጋር ያ ጥሪም እየደረሰ የውጊያ ትዕዛዙም እየደረሰ የከሌ ጦር በዚህ በኩል ዝመት ተብለሃል፣ የከሌ ጦር ደግሞ በዛ በኩል ሂድ፣ የከሌ ጦር ከንጉሱ ጋር አብረህ ቆይ፣ እንዲህ እንዲህ አይነት ጥሪዎች እየተላለፉለት እስከ መጨረሻው ድረስ አንድም ቂምና ጥላቻው በሌለበት ሁኔታ የሚታየውና የሚታሰበው ሀገሩ ብቻ ስለሆነ ለሀገሩ መክፈል ያለበት መስዋዕትነት ከፍሎ ድሉን ሊያበስር ችሏል። ከዚህ እንትን ውስጥ በሚገርም ሁኔታ እንግዲህ almost ወደ 200,000 ጦር ከዛም በላይ አጼ ሚኒሊክ ባደረጉት ጥሪ ወደ ዘመቻው ተሳትፏል። ከዚህ ውስጥ ግን መቶ ምናምን ሺህ የሚሆን ሰው ነው አድዋ ዘመቻ ላይ ተሳትፎ የአድዋን ድል ያበሰረው። ሌላው ከዛ ከ100,000 የሚያንሰው እና 100,000 በላይ የሆነው ህዝብ ደግሞ ገና ወደ አድዋ ለመሄድ በጉዞ ላይ ነበር። እዛ ድል ተሰርቷል። እዚህ ግን ገና ለጦርነቱ በጉዞ ላይ ነው። ከዛ ውጭ በመሳሪያ ደረጃ ለተባለው ቀደም ሲል የተገለጸው አለ። በጣሊያን ወገን 56 መድፎች፣ 17,000 የኢጣሊያ ተወላጅ pure Italian ሲሆኑ የሰለጠኑ ወታደሮች የሆኑ 17,000 ወታደሮች እንዲሁም ደግሞ 14,000 የቅኝ ግዛት ወታደሮች። የቅኝ ግዛት የሚባሉት ቀደም ሲል እንደተገለጸው ኤርትራን ይዘዋል። ከዛም ሌሎች ሌሎች ከነዛ ያሰባሰቧቸውን 14,000 እነዚህ ሁሉ እያንዳንዳቸው መሳሪያ ነበራቸው። ምክንያቱም የሰለጠነ ጦር ነው የመጣው፣ የሰለጠነ ተዋጊ ነው የመጣው፣ የሰለጠነ ኃይል ነው የመጣው። ለዛ የሚያስፈልገውን ዝግጅትም አድርጎ ነው የመጣው ጣሊያን። ስለዚህ ለነዛ በውጊያው ላይ ለሚሳተፉ ክፍሎችና ሰዎች ሁሉ አስፈላጊውን መሳሪያ አስታጥቆ ውጊያውን እንዲሳተፉ ያደረገበት ሁኔታ ነው ያለው። ከዚህ በተጨማሪ በኢትዮጵያ ወገን በኩል ደግሞ ስናይ
ይሄ የመሳሪያ ቁጥሮችን እንግዲህ እሱ ያገኘበት ቦታ ሊኖር ይችላል።
የተለያዩ ናቸው። እንግዲህ አሁን እዚህ ጉዳይ ላይ ጸሐፊያን
አይ እንድናገር እየፈቀድሽልኝ መሰለኝ።
ጨርሻለሁ እኔ።
አይ ይሄ የቁጥሩ ነገር እያጠራ ነው እንሂድ።
እንመለሳለን። እሺ፣ ሀሳብ ካላቸው እሺ።
አሁን ቀደም ያልኩሽ የጆናስን መጽሐፍ ተረጎመው ስልሽ አሜሪካ ውስጥ ፕሮፌሰር ነው እና ሄዶ document ኦችን አይቶ የሰራው ነው ስለ አድዋ ጦርነት። ስለዚህ አሁን አድዋ ጦርነቱ ከአምባላጌ ጦርነት በኋላ 45,000 ፈረንጅ ተመልምሎ ገባ የሚለው ከሮም ሄዶ ፋይሎች ተመልክቶ ምን ጻፈው ነው። ጣሊያኖቹ ከሚጽፉት ደግሞ በዝቅተኛ ኃይል ስለገባን ነው የተሸነፍነው ለማለት ዝቅ ያደርጋሉ ቁጥሩን።
መጽሐፍ
እሱም በመጽሐፍ ላይ ነው ያገኘው እና የቁጥሮች ላይ በጣም ባናተኩር ጥሩ ነው።
እሺ፣ እኔም እንደዚህ ይሄ ሀሳብ አለኝ። ምንድን ነው፣ ጣሊያን ወደድንም ጠላንም በወቅቱ የዛሬ 129 ዓመት ከኢትዮጵያ የተሻለ አቅምና ስልጣኔ ፈጥራለች። ሀቁ ማለት ነው።
በወታደራዊ ኃይል አይደለም።
አይ፣ ከኢትዮጵያ አውሮፓ በኢንዱስትሪ አብዮቱ እንቅስቃሴ ውስጥ ነበሩ። እንዲህ እንዲህ አይነት ነገሮች አሉ። እውነት ነው። እናንተ የታሪክ ባለሙያዎች ናቸው። ከዛ ውጭ ደግሞ intention ኑ ፍላጎቱ ከነሱ ነው ወረራ የመጣው አደለ? አፍሪካን ተቀራምቶ የራሳቸው ለማድረግ ያው በተለመደው መንገድ ለማድረግ እና ቅድመ ዝግጅቱ ቢሆን የአንድ ወር የሁለት ወር አይደለም። ምናልባት እርግጥ እርሶም ሲነሱ እንደነበሩት በቂ መረጃ ኖሮን አጼ ምኒልክን በደንብ ተዘጋጅተው የነበረ ቢሆንም ግን የእነሱ ዝግጅት ደግሞ ከዛ እንደሚበልጥ እናስባለን እና ምልል ነው ቁጥሩ ላያጣላን ይገባል። ምክንያቱም የተለያየ አይነት የታሪክ ጸሐፊዎች የተለያየ ነገር ጽፈዋል። ግን በተለይ አፍሪካ ሲሆን ከአውሮፓ ከአሜሪካ በሁለተኛ ወይ በሶስተኛ ደረጃ የስልጣኔ መንገድ ላይ እንደነበርን ይታወሳል። እሱን ለማለት ነው። ሻምበል ሀሳብ ካሎት ያጠናቁና ወደ አቶ ጥላሁን ማነሳቸው ጥያቄዎች አሉ።
በአጠቃላይ ያው እነዚህ ሀሳቦች ናቸው እንግዲህ ለድሉ መምጣት ለድሉ መገኘት ትልቅ አስተዋጽኦ የነበራቸው። ቀደም ሲል አንቺን በጥያቄሽ ላይ ወይም በውይይት አጀንዳሽ ላይ እንዳያሽው ይሄ መናበቡ
መናበቡ ትልቅ ነገር ነው። አንድነቱ ምኑ
ምንድን ነው? ያፈነገጠ ሰው አልነበረም። ሁሉም ሰው አንድ ሆኖ ከላይም የሚመጣውን ነገር ወደ ታች፣ ከታችም የሚመጣውን ነገር ወደ ላይ፣ ወንድ ሴት፣ አማራ፣ ኦሮሞ፣ ሌላም ብሔር፣ ጾታ፣ ሃይማኖት ምን ሳይል ሁሉም ሰው ለአንድ ዓላማ፣ አንድ ፍላጎት፣ አንድ ድርጊት ፈጽሞ ያ ድል ሊገኝ ችሎ እና መናበቡ በዚህ መገለጽ ይችላል።
እሺ ብሎ ተቀበለ። ትልቅ ነገር ነበረ። አንድነቱ በተለይ ትልቅ ነገር ነበረ።
ያ
ወደ አቶ ጥላሁን ስመጣ ቁጥሩን ተውና እንትኑን ይሄ የስትራቴጂያቸው ላይ አንደኛ የሚነሳው አሁን የነ ጣይቱንም ስናስብ በአድዋ ጦርነት ጊዜ የውሃ አካባቢዎችን መቆጣጠር፣ እንደዚህ የስበት ማዕከላትን ቀድሞ መቆጣጠር፣ እንዲህ እንዲህ አይነት ስትራቴጂዎችን በብልሃት ተጠቅመዋል የሚባሉ ሀሳቦች ወይም ደግሞ ታሪኮች አሉ። ከዛ ጋር እንደው እርስዎን ድንቅ የሚለውት በዚህ ስትራቴጂ በኩል ጦርነቱን ድል እንድናደርግ በጣም በብልህነት የተወጣንባቸው ወይም የተወጡባቸው አካሄዶች ምንድን ነበሩ?
ይሄ እንግዲህ እቴጌ ጣይቱ አደረጉት የሚባለው የመቀሌው ምሽግ ከበባ ላይ ነው እና ሁሉም ራሶቹ ደጃዝማቾቹ ወደ 6 ኪሎ ሜትር ርቀት ላይ ነው ያሉት። እቴጌ ጣይቱም እዛ ናቸው። ወደ ውጭ ጠመንጃ ይዘው ምናምን አይሄዱም። ግን ጸሐፊ ትእዛዝ ገብረስላሴም ሲነግሩን ከርቀት ምንጩን አይተው ያ ምንጭ እኮ ቢያዝ ማሸነፍን ከምሽጉ ጣሊያን እንዲወጣ እናደርገዋለን ብለው ያስባሉ።
እንችላለን።
ይህንን ሲያስቡ ወደው ሄደው ይህንን ሀሳብ ተግብረው ሊሉ አይችሉም። ለሚኒሊክ ለማቅረብም ማብላላት አለባቸው።
እሺ።
ስለዚህ ከእነ አባተ ጋራ ነው የሚወያዩት። ይህን አይነት ሀሳብ መጣብኝ ባቀርበው ጥሩ ነው ወይ ሲሉ ቀኑኑ ቅድም እንዳልኩሽ የእኛ መድፎች የጣሊያንን ምሽግ እየደበደቡ ነበረ። ስለዚህ በማታም ለመያዝ ቢሞከር እኛ የመድፍ ሽፋን እንሰጣለን ሲሏቸው አሁን ይሄንን ለንጉሠ ነገሥቱ አቀረቡ ማለት ነው። ከዛ የጦር ምክር ቤቱ ተሰብስቦ አንድ ከእቴጌ ጣይቱ ጦር ሲባል ይዋጋሉ ማለት አይደለም። የሚመግቧቸው ምናምን የሰለጠነው ጦር በየእንትኑ ውስጥ አለ እና ከራሳቸው ልዩ ዘብም አድርገው የተወሰነ ጦር ተመረጠና በሌሊት ተጉዞ የምንጭ ውሃውን ይዞ ከዛ ምሽግ መከላከያውን እንዲሰራ ተወሰነ። እነዛ ሰራዊቶች በሌሊት ነው ሄደው ምንጩንም ይዘው የመከላከያ ምሽግ ጨርሰው መምጣት ያለባቸው። ስለዚህ ጉዞ ጀመሩ። ሲጀምሩ ጣሊያኖች ጋር ምናልባት ነክተው አደጋ ሊያደርሱ ወደዛ እንደሚሄዱ ያሳያል ያሉ ጊዜ የኢትዮጵያ መድፎች ወደ 6 ሰዓት ነው 8 ሰዓት ላይ ለ5 ደቂቃ ምሽጉን መደብደብ ጀመሩ። ከዛ ከእንቅልፋቸው ተነሱ ጣሊያኖቹ ሁሉ። ጳውሎስ ኞኞ መጽሐፍም ላይ እኮ አለ እና ተነሱ። ከዛ ጸጥ አለ ከ5 ደቂቃ በኋላ። እንደገና ጣሊያኖቹ ምን እንደሆነ አልገባቸውም። በሌሊት የመድፍ ጦርነት የለም። ስለዚህ ተኙ። እንደገና ቆይቶ ወደ 8 ሰዓት ላይ መሰለኝ እንደገና ለ5 ደቂቃ መድፎቻችን መደብደብ ጀመሩ ምሽጉን። እንደገና ከእንቅልፋቸው ተነሱ። ይሄ ሁሉ ሲሆን አሳቻ ቦታዎችን እያለፈ ጦሩ እየሄደ ነው ወደ ምንጩ። ከዛ ከሌሊቱ 11 ሰዓት ጀምሮ እስከ ቀኑ 4 ሰዓት ድረስ መድፎቻችንና መትረየሶቻችን ምሽጉን መደብደብ አከታትሎ መደብደብ ቀጠሉ። ከዛ ጣሊያኖች ተነስተው ሲያዩ ምንጩ መያዝ ብቻ ሳይሆን ተዋጊዎቹ መከላከያ ምሽግም ሰርተው ጨርሰዋል። ድንቅ የሆነ የሌሊት የመድፍ ውጊያ ነው። እና የምናወራው አድዋን ስናወራ የዚህ አይነት ነገር ነው የምናወራው። ሁለተኛው ጦርነት ግን በጦርና በጎራዴ ነው። ተንቤን ላይ የኛው ውዥግራ ምናምን ነው ያለን፣ ርቀት አይመታም። ጣሊያን የተሻሻለ መሳሪያ ይዛ መጥታለች። በኋላ ተንቤን ላይ ጦርና ጎራዴውን ይዞ ያንን ውዥግራ ምናምኑንም ጣለና ገባበት። በጦርና በጎራዴ ድል አደረገ ተንቤን ላይ። በሁለተኛው ጦርነት ነው የምልሽ። ግን በኋላ በአውሮፕላን በሚረጭ መርዝ አለቀ። ምክንያቱም አንድ ቀን ድል ብታደርጊ ሁለተኛው ልትጠብቂው አትችይም፣ ወታደራዊ ኃይልሽ ካልተመጣጠነ። ያ ሁለተኛው ጦርነት ነው። ይሄኛው አድዋን ስናወራ አሁን የሌሊት መድፍ ውጊያም በአውሮፓውያንም ውስጥ እንዲህ የምታገኙ አይደለም እና ይሄን ያህል
ስለዚህ በጣም ብስለት፣ በጣም ጥበብ ነበረው ብለን መውሰድ እንችላለን።
አዎ፣ እና ሰራዊት አለ የጣሊያን።
ከዛ ውጭ ግን አቶ ጥላሁን እሺ።
ጥር ላይ ላውራሽ። ለአድዋ ጦርነት ሲዘጋጁ ጣሊያኖች ስብሰባ አድርገው ነበር አምስቱም ጀነራሎች። እና የዛን ዕለት ያሉት ሚኒሊክ 15,000 የሰለጠነ ሰራዊት አለው። ከ15,000 ሰራዊቱም ውስጥ ለሁለት የተከፈለ ነው አሉ። ለምን ለማለት ነው? ጣሊያኖች በአፋር በኩል አድርገው ወደ ሀረርን በመያዝ የጦሩን ወደ ሰሜን የሚያደርገውን እንቅስቃሴ ለመሳብ ይፈልጉ ነበረ እና ራስ ወልደ ጊዮርጊስ የከፋው ገዢ የሚዋጉት አሁን አፋር ውስጥ ነበረ፣ የጣሊያኖችን ወደ ሀረርጌ ለመዝመቱን ለማቆም። እሱን ነው ለሁለት ተከፍሏል ብለው የሚያስቡት። እና ቅድምም ግማሹ ይሄድ ነበር የተባለው በጥር አጋማሽ ወደ ማን ነው የካቲት ላይ አውሳ ላይ አሸነፉን ራስ ወልደ ጊዮርጊስ እና እየመጣን ነው ድል ቀንቶናል ብለው ደብዳቤ ጻፉ። ጸሐፊ ትእዛዝ ገብረስላሴ እንደሚሉት ለሚኒሊክ ደብዳቤው እየመጣን ነው የሚል የደረሳቸው እንደ ነገ የአድዋን ጦርነት ሊያደርጉ ሲሉ ነው። ከአውሳ የደረሳቸው ከአፋር ማለት ነው። እዛም ውስጥ ውጊያ ነበረ ከጣሊያኖች ጋር። እና ምን ልልሽ ነው፣ እነሱ 15,000 ነው ያለው የሰለጠነ ጦር አሉ። በእርግጥ አሁን የመጀመሪያው ላይ አካሄድ ላይ የጦርነቱን ዘዴ ስታዩ መጀመሪያ ጀነራል ባሬቴሪ ከፊት ለፊት ሲመጣ ማለት ነው። አሁን እንግዲህ ጣሊያኖቹ ሲጽፉ በምንም አይነት የማወናበድ እንደው ቀድሞ ሄዶ ነው እንጂ ከስህተት አይደለም ምን ይበሉ እንጂ በጣም በተጠናከረ ኃይል ነበረው። ወደፊት ገፋ እና በጣም በኢትዮጵያ ላይ ጥቃት ፈጸመ። የዚህን ጊዜ ነው ፊት አውራሪ ገበየሁ መድፋቸውን መትረየሳቸውን፣ አዛዥ እኮ ናቸው የጦሩ፣ በእግራቸው ገብተው ያቀይ ልብሳቸው እየታየ ገብተው ኪዳነ ምሕረት ቤተ ክርስቲያን ጋር የነበሩትን መትረየሶች መድፎች አስቆመው መንገድ ከፈቱ። ግን ሞተው ማለት ነው። ከዛ በኋላ ሚኒሊክ ከራሶቹ ጋር አለፉ። በዛ ቀዳዳ ተራራ ይወጣሉ ይወርዳሉ። ከዛ ሁለቱ ጀነራሎች ሌላው አርሞንዲና ሌሎቹን ለሁለት ቦታ ይከፍሉታል እና አንዱ በዚያ ይመታል፣ አንዱ በዚህ ይመታል እና በጥቂት ሰዓት ውስጥ ያ ሁሉ ጦር ተደመሰሰ።
ድል መጣ።
ከዚህ ከ45,000 ጦር ቅድሚያ ከመጣው ውስጥ የተወሰነው የዛን ጊዜ የፓን አፍሪካኒዝም አንደኛው እኛና መሀዲስቶች ተባብረን ነበረ። መሀዲስቶቹ በከሰላ በኩል ጣሊያንን ሲመቱ እኛ በአድዋ በኩል ስናሸንፍ አስመራ ላይ ተገናኝተን ቀይ ባህርን ከተዋለን ጣሊያንን የሚል ነበረ። ከሰላም ላይ ጦር ነበረው ጣሊያን። እሱ ግን መሀዲስቶቹ መድፍ ምናምን ስለሌላቸው መትረየሳቸውም ኋላ ቀር ስለነበረ ተሸነፉ።
መልካም፣ ሌሎች ነጥቦችን ተመልሼ አነሳለሁ። ወደ ሻምበል እመጣለሁ። ሌላኛው በዚህ በአድዋ ጦርነት መረሳት መዘንጋትም የሌለበት ትልቅ አቅም የነበሩት የሴቶች ደጀንነትና ጦሩን በመምራት ረገድ ትልቅ ሚና የነበራቸው እነ ጣይቱ ብጡልን የመሳሰሉ፣ ከዛም በኋላ በጣም ብዙ የሚነሱ በሰራዊቱን ብርታት ወኔ በመስጠት ጭምር የሚነሱ አዝማሪዎች፣ የኋላ ደጀን በመሆን ምግብ ስንቅ በማዘጋጀት ትልልቅ ስም ያላቸው ሴቶች አሉና ሚናቸው መዋሃዳቸው በራሱ ትልቅ ነገር ነው። በዛ ላይ በዛ ጊዜ የኢትዮጵያን ሴቶች ራሱ ጦር ሜዳ መሄዳቸው ትልቅ ነገር ነው ብዬ አስባለሁና ከዛ ጋር ተያይዞ የሚነሱ ነገሮችን።
ቀደም ሲል እንደተገለጸው እንግዲህ ሴቶች በጦርነቱ ውስጥ የነበራቸው ሚና ከገለጹት እና ትኩረት ከተሰጣቸው አንዱ እቴጌ ጣይቱ በጦርነቱ ውስጥ የፈጸሙት ጀብዱ ነው። ይሄ ትልቅ እና ለአድዋ ድል መገኘትም ትልቅ አስተዋጽኦ የነበረው ነው። ምክንያቱም ውጊያው እየተካሄደ ነው። በሚካሄደው ውጊያ ውስጥ በውጊያ መሀል ቀለብ ማግኘት፣ ውሃ ማግኘት ለውጊያው እንትን ትልቅ የጀርባ አጥንት ነው፣ አስተዋጽኦም አለው ከፍተኛ የሆነ። ስለዚህ ጣሊያን ሊፈታ አልቻለም በዛ ሁኔታ። የኛ ቀደም ሲል እንደተገለጸው መድፎች ይደበድባሉ፣ መትረየሶች፣ ሰውም ይገባል፣ ያልቃል። ጣሊያን ግን ያችን ቦታ መልቀቅ አልቻለም። ስለዚህ መረጃ ይሰበሰብና በዛ መረጃ መሰረት ጣሊያን እንደዚህ አይነት ቦታ ላይ ውሃ አለው፣ ያን ውሃ ካስለቀቅ ነው እና ከያዝንበት የመፈታት እንትኑ ከፍተኛ ይሆናል፣ ውጊያውን የመልቀቅ ወደኋላ የማፈግፈግ አዝማሚያም ይኖረዋል የሚል ወታደራዊ መረጃዎች እንግዲህ በወቅቱ የነበረው የጦር መረጃ ይመጣል። በዛ መሰረት ይሄንን ሀሳብ ጣይቱ ያዳምጡና ከባለሟሎቻቸው የመጣውን ሀሳብ ጣይቱ በዛን ጊዜ የራሳቸው 3000 እና 3000 እግረኛ ጦር እንዲሁም ደግሞ ቁጥር ስለሆነ እንደ እንትን እንዳይል ነው 3000 እግረኛና 6000 ፈረሰኛ ጦር ጣይቱ ብቻ የሚመሩት ነበራቸው። ስለዚህ ይሄን ሰራዊት ጣይቱ ለዛ ግዳጅ ተጠቀሙበት። ምክንያቱም ለሚቀጥለው ውጊያ መፍትሄ የሚያመጣው ያ የውሃ ነጥብ መያዝና በቁጥጥር ስር መዋል እንደሆነ በመረዳት ከጦር አዛዦቻቸውና አመራሮቻቸው ጋር ተነጋግረው እንዲሁም ከአፄ ምኒልክ ጋር ይሄ የውሃ area ወይም ደግሞ ውሃው ያለበት ቦታ በወገን ጦር ቁጥጥር ስር እንዲውል አስፈላጊው መስዋዕትነት እንዲከፈል ትእዛዝ ሰጥተው ያ በአጭር ጊዜ ውስጥ የሰው ኃይልም ያለቀውም አልቆ ያን ቦታ መቆጣጠር ተችሏል። ከዛ በኋላ ነው የእኛ ሰራዊት ወይም ደግሞ አፄ ምኒልክ ይመሩት የነበረው ሰራዊት ሌሎች ቦታዎችንም ሁሉ የመቆጣጠርና ድል የማድረግ ሁኔታዎች፣ ጣሊያንም በውሃ ጥም መፈታት ጀመረ። መሳሪያ ቢኖረውም የሰው ኃይል ቢኖረውም ግን ወቅቱን የጠበቀ ስንቅና ትጥቅ ሊደርሰው ባለመቻሉ ወደኋላ መሸሽ፣ ማፈግፈግ፣ መፈታት፣ መበታተን ጀመረ። በዚህ መሀል ነው እንግዲህ የኛ አርበኞች በተለያየ አቅጣጫ እየገቡ በጠላት ላይ ከፍተኛ የሆነ ድልና ዘመቻ የማድረግ ሁኔታን የፈጠሩት። እንግዲህ የመጀመሪያዋ ሰው እቴጌ ጣይቱ ናቸው ማለት ነው። ከእቴጌ ጣይቱ በኋላ እንግዲህ ያ ጦር ሰራዊት ቀለብ የለውም። የተደራጀ ሰዓቱን ተጠብቆ የሚሰጠው እንዳሁኑ ሰራዊት ምግብ የለውም። በየቦታው የተደራጀ ምግብ ከሰራዊቱ ጋር ባሎቻቸውን ተከትለው፣ ልጆቻቸውን ተከትለው፣ እንዲሁም ደግሞ ምንም የሌላቸው እናቶች ጦሩን ተከትለው የዘመቱበት ሁኔታ ነው ያለው። እነዛ እናቶች፣ እህቶች፣ ሚስቶች ሰራዊቱ በውጊያ ወቅት በሚደርስበት ቁስለት ቁስለኛውን በማጠብ፣ በማከም፣ በከፍተኛ ሁኔታ ለመልሶ ውጊያ እንዲዘጋጅ የማድረግ እንዲህ እንዲህ አይነትና አስተዋጽኦ ሲያበረክቱ ነበር። ከዛ አልፎ ለሰራዊቱ የሚያስፈልጉ በየጥጋጥጉ እሳት እያነደዱ፣ ምጣድ እየለኮሱ የሚገኘውን ነገር ንፍሮም ይሁን እንጀራም ይሁን የተገኘውን ብቻ ለሰራዊቱ ማድረስ የሚያስችልበትን ሁኔታ ይፈጥሩ የነበሩ ሴቶች ናቸው። ይሄ እንግዲህ ሰራዊቱ ከፊት ለፊት ለሚያደርገው ትግል ከፍተኛ አስተዋጽኦ ነበረው። ከኋላ የማይቋረጥ ነገር ይደርሰው ነበር ሰራዊቱ። ትልቅ የሆነ ሲቆስል ሐኪም የለም በወቅቱ፣ የነበሩት ጥቂትም ቢሆኑ ያን ያህል ያን ሁሉ ሰራዊት ለማከም የሚያስችል አቅም አልነበራቸውም። ምክንያቱም የተበታተነ ቦታ ነው ያለው፣ መኪና የለም፣ ምን የለም። የሞተውን እየቀበሩ የቆሰለውን እያከሙ በዛ ሁኔታ ያን ሰራዊት ለድል አብቅተውታል። ከዛ አልፎ ደግሞ በዛ ሰራዊት ውስጥ ከፍተኛ የሆነ የማጀገን ስራ ከሰሩት አንዷ አዝማሪ ጣዲቄ ይባላሉ። እኚህ አዝማሪ ጣዲቄ በሰራዊቱ ውስጥ ወይም አፄ ምኒልክ ይዘውት በዘመቱት ሰራዊት ውስጥ፣ ለአድዋ ዘመቻ በተጠራው ሰራዊት ውስጥ ከፍተኛ የሆነ መነቃቃትና ሞራል እንዲኖር እሳቸው ብቻ ሳይሆኑ ሌሎችም ከእሳቸው ጋር ሆነው በእያንዳንዱ ሰራዊቱ በተሰለፈባቸው ግንባሮች ሁሉ እየተገኙ የሰራዊቱን የማጀገን፣ ለውጊያ የማዘጋጀት፣ የማበረታታት፣ የሚሸሽ ካለ እንዳይሸሽ የሚያደርግ ግጥም በመግጠም፣ ወደፊት ሄዶ ጠላቱን የሚጥል፣ የሚገል፣ የሚሞት እንኳ ቢሆን ለዛ የሚገጠም ግጥም እየገጠሙ በከፍተኛ ሁኔታ ሰራዊቱን ያጀግኑ ነበር። ከእነዚህ ውስጥ አንዱ አይነ ስውር ነው፣ ሀሰን ይባላል። እንደዚሁ አዝማሪ የነበረ ነው። እሱ ይገጥማቸው የነበሩ ግጥሞች አሉ። ይቅርታ፣ እዚህ ላይ አሁን ያ ስለ አድዋ አሁን የተጻፈ ነው። ይሄ አዝማሪው ሀሰን
እሺ
ስለ አጥንቱን ልልቀመው መቃብር ቆፍሬ ጎበናን ከሸዋ አሉላን ከትግሬ ይላል። እንደዚህ አይነት እንግዲህ እሳቸው ስለሞቱ የአጥንታቸውን ለቅሞ የአሉላን የጎበናን አጥንት ለቅሞ አሉላን እንትን የማድረግ ማለት ነው። ስመኝ አድሬ ያለው ትላንትና ዛሬ አሉላን ለጥይት ጎበናን ለጭሬ፣ አገሬ ተባብራ ካረገጠች እርካብ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ። ስለዚህ በርቱ ነው፣ ተባበሩ ነው፣ አንዱኑ ነው።
ትብብሩን አምጡት ነው።
እነዚህ እንግዲህ ዮፍታሔ ንጉሴ በጻፉት መጽሐፍ ላይ የተገኙ ናቸው። ከዛ በኋላ እንኳን ደሙ እየተረጨ አጥንቱ እስኪፈለጥ ሰው ለሀገሩ ቢሞት ምንም አይቆጠቁጥ፣ የሀገርን ፍቅር አጥብቀን ስናይ ሰው ለሀገሩ ቢሞት ቁም ነገር ነው ወይ? ጠላት በዋናው ላይ ትርፍ አገኛለሁ ሲል እኛ እስከ ዋናችን ስለምን እናጉድል? ተጋዳይ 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 አርበኛ እንዴት ያመልጣል የሀገርህ ደመኛ። ይህን ደግሞ በወልደ ጊዮርጊስ ወልደ ዮሐንስ በ1927 ከጻፉት ላይ ነው። እንደዚህ እያሉ ሰራዊቱን በየመሃሉ በየግራ ቀኙ በየፊት ኋላው እየተገኙ ሰራዊቱን ያጀግኑና ለውጊያ ያዘጋጁ የነበሩ እናቶች እህቶች ነበሩ። ትልቅ አስተዋጽኦ ነበራቸው።
ትልቅ ውለታም ነው ያለ፣ ትልቅ አስተዋጽኦ ነበራቸው።
ከመቀለቡ፣ ጥይት ከማቀበሉ፣ ከመዋጋቱ ውጪ ይሄንንም ስራ አብረው ደርበው ይሰሩ የነበሩ ጀግኖች እናቶች ነበሩ።
መልካም፣ በጣም ጥሩ ሀሳብ ነው ያነሳ ነው ያጠቃለል ነው። ወደ አቶ ጥላሁን እመጣለሁ። እርስዎ የወታደራዊ ታሪክ ጸሐፊም እንደመሆን እሺ ይሰጣሉ።
አይ እዚችም ላይ ማስተያየት ምሰጠዋል።
እሺ ይቀጥሉና።
ምክንያቱም ልጆች እያዳመጡን እኮ ነው።
እሺ
እና እናቶች እናቶች ናቸው። በሴት ሴት ወንድ በመደብ ጥቅል ጨቋኝ ተራማጅ የሚለው ይሄ የድሮ ያለፈበት ነው። በአሁኑ ዘመን ሊሆን አይችልም።
አዎ
ግን እቴጌ ጣይቱ ትልቅ ሮል ተጫውተዋል።
በጣም
በስራቸው ይሄን ያህል መድፈኛ ይሄን ያህል ጦር አለ ሲባል የሚመግቡት የምናምን የሚሉት አይነት ነገር ነው እንጂ ማንኛውም መድፈኛና ምናምን ከሚኒሊክ ጦር ውጭ አይነቃነቅም። እንኳን እሳቸው እነ ራስ ሚካኤል እነ ራስ መንገሻ ያላቸውም ጦር ስር ያሉት ዘመናዊ ጦሮች አይነቃነቁም ካለ ምኒልክ ትእዛዝ። በጣም የወታደር ስርዓት የጠበቀ ነው።
ዋና አዛዥ ስለነበሩ ነው።
ለዚህ ነው የሚያሸንፈውም ቀጥሎም ያለውን የሚጠብቀው። እና እሱ ሴቶቹ ብዙ ሮል አላቸው ይሁን ያ ውጊያ የተካሄደው ምንጩን አያያዝ እኔ እንደነገርኩሽ ነው። እሳቸው ጦራቸውን አላሰማሩም።
ግን ሀሳቡን ያመጡት እሳቸው።
የሚያሰማሩት ሀሳብ ብቻ ነው። ከዛ በኋላ ደግሞ የአድዋ ጦርነቱ በሚካሄድበት ጊዜ ከዘውዲቱንም በኋላ ንግስተ ነገሥት ዘውዲቱ የሆኑትን ሌሎቹንም ሴቶች ይዘው እየተከተሉ ቁስለኛውን አሁን እሱ እንዳለው የማከም ይሰራሉ። እሳቸው አዋጊ የጥቃት ተኳሽ አይደሉም። እናቶችን ከውጊያ ወጣ አድርገን
አዎ፣ ግን ትልልቅ ብልሃት ያላቸው ሀሳቦችን አሁን እንግዲህ ይሄ ትልቅ ትክክል።
ስዕሉንም እንድንጠብቀው ብልሃት ሀሳብ አንስተዋል።
አሁን ይሄ ትልቅ ምናልባትም በጦርነቱ ትልቅ ሚና የተጫወተ፣ ለማሸነፍ ትልቅ እድል የፈጠረ እንትን ስለሆነ ይሄን ሀሳብ ማምጣት በጣም ከዛ ውጭም ውሉም ላይ የነበረውን
ወንዱም ሴቱም አብሮ ነው የኢትዮጵያ ሕዝብ የሚሰራው። ወንዱም ሴቱም ድሃውም ሀብታሙም ነው። ይቺ ልዩነትን የማድረጓ ወንድና ሴት፣ ጨቋኝና ተጨቋኝ የምናምን የምትለውንና በዛውም ደግሞ የሚኒሊክን role ዝቅ ለማድረግ የእቴጌ ጣይቱን ከፍ የማድረጓን የኢህአዴግ ፕሮፓጋንዳ እናውቃታለን። እና አንዳንዱም እንትን እንዳይሆን በታሪክ ከእውነተኛው ከታሪክ ከአጻጻፍ ጋር እየሄድን ብንነጋገር ልጆች የሚያዳምጡን እውነተኛ ታሪክ ይዛሉ።
እኔ ግን መልካም።
ሁለተኛ ልጆቻችን መማር ያለባቸው ለጦርነት ዝግጅት እንደሚያስፈልግ፣ የቴክኖሎጂ እርምጃ እንደሚያስፈልግ እንጂ በባዶ እጅ በጦርና ገራዴ ይዞ መግባት እልቂት መሆኑን እና ጥቅም እንደሌለው ነው ማወቅ ያለባቸው እንጂ አድዋ ጦርነትን ያሸነፍነው በጣም ባለን ብቃት ነው፣ በመሳሪያም በወታደራዊ አመራርም። ህዝቡ አልሄደም ሄዷል። ግን ለምሳሌ ፈረሰኛውን ጦር መጨረሻ ላይ ሲያደርጉ ነው እንትን የሚያሰልፉት። ለምሳሌ አሁን ራስ አሉላ ልክ ባራቶሪ ያልኩ አልቤርቶኒ እንደተሸነፈ የፈረሰኛው ጦር እንዲገባ ፈልገው ነበረ። አፄ ምኒልክ አይገባም አሉ። ምክንያቱም አብዛኛው የባንዳ ጦር ነው፣ የአልቤርቶኒ ተከታይ። በኋላ ግን የፈረንጁ ጦር ባሸነፉ ጊዜ የፈረሰኛውን ጦር እንዲገባ አደረጉት። አሁን እያባረረ ነው እና ልክ ፈረሰኛው ጦር ሲገባ ተራራ የተናደ ነው የሚመስለው እና ኮሎኔሎች ሁሉ ራሳቸውን ለመግደል እየተኮሱ በአንድ ጊዜ አልሞት ሲሉ ሁለተኛ ይተኩሳሉ። ግን ፈረሰኛውን ጦር መጀመሪያ ካረጉትማ ትርምስምሱ ነው የሚወጣው። መጀመሪያ እነዛ የሰለጠኑ ጦራቸውን ይዘው ነው በንጉስ ማነው ራስ ሚካኤል በዚህ በኩል ገቡ፣ ራስ መንገሻ 5000 ጦር ይዘው በዚህ ገቡ፣ ራስ መኮንን 5000 ጦር ይዘው በዚህ በኩል ገቡ እያሉ ፕሮፌሰሮቹ በዚህ ምርምር ያደረጉ የሚናገሩት ጦርነቱ ድል የተሰጠው በሰለጠነው ጦር ነው። 40,000 የሰለጠነው ጦር ይሄ 15,000 ለማሸነፍ የመሳሪያ ብልጫም ስላለው የቻለው ነው። ከዛ ወዲያ ግን ህዝቡ ይገባል ለምርኮ ሲያዙ ነው የሚገባው እንጂ እኮ ራስ አሉላ አስመራ አልነበረም ግዛታቸው። ከዛ አይደለም የመጣው እና ቂምም ስላላቸው ያንን እንዲደረግ ፈልገው ነበረ እና ሬይሞንድ ጆናስ ሲጽፍ እንዳይገቡ ከለከሉ ፈረሰኛ። እንደዚህ ለልጆችም ሀቁን እየያዙ እንዲሄዱ።
ጥሩ ጥሩ። እንግዲህ ቀደም ሲል ለማንሳት እንደሞከርኩት የወታደራዊ ታሪክ ጸሐፊ እንደመሆኑ ይሄ ጦርነት በጣም የተጠና፣ በጣም ትልቅ ውጤት ያመጣ፣ ትልቅ ድል ያመጣ፣ በዓለም አቀፍ ደረጃ እስካሁንም ድረስ ነገሮችን በብዙ መንገድ የቀየረ፣ የዓለምን ቅርጽ በሚባል ደረጃ የቀየረ ነው። ምክንያቱም ያው ያውቁታል፣ የቅኝ ግዛትና የቅኝ ተገዢዎች አስተሳሰብ፣ ፍላጎት፣ የተሄደበት ርቀት፣ ብዙ የደረሰ ጉዳት አሁንም ድረስ ያላገገመ ብዙ ነገር እንዳለ እናስታውሳለን እና ይሄንን መልክ መቀየር የቻለ ትልቅ ድል እንደመሆኑ እንደው በዘመናዊ የወታደራዊ ስትራቴጂ እሳቤ ምን ያህል በጣም የተጠና የበሰለ ነው ብለው ያስባሉ እርስዎ? አሁን በውስጡ የምናካትታቸው አሁን የቀደም ሲል አንድ ተመልካቻችን ሲያነሳ የስለላ issue ይኖረዋል፣ የስበት ማዕከላትን መቆጣጠር ሊኖረው ይችላል። በጣም ብዙ አይነት አካሄዶች በወታደራዊ ስትራቴጂዎች ይታቀዳሉ፣ ይፈጸማሉና ከዛ አንጻር ምን ያህል እንትን ነበረው ተጽዕኖ ፈጣሪ መሆን የቻለ ነበረ?
እንግዲህ የጦሩን አካሄድ በፖለቲካም በማህበራዊ ጉዳይም የሚሄድበት አቅጣጫ አለው። ማህበራዊ ጉዳይ አሁን ሻምበል ሲያወራው እንደነበረው ግን በወታደራዊ ኃይሉ በኩል ግን ቅድም እንደነገርኩሽ ዘመናዊ የሆነ የመድፈኛ ጦር አለን። እያንዳንዱ መድፍ ስድስት መድፈኛ አለው የሰለጠነ በደንብ በራሽያም ከፈረንሳይም ከምንም መጥቶ የሰለጠነ አለ። በደንበኛ ዩኒፎርም ያለው አለን። ደንበኛ ሰራዊት አለን። የሰናድር ጦር ያዥ እኮ በደንበኛው አለን። ሰናድር እኮ የዛን ጊዜ ዘመናዊ መሳሪያ ነው እኮ፣ እንዳሁኑ ዘመን አልተራራቅንም። ለምሳሌ የዛን ጊዜ አውሮፕላን የለም። አሁን በሁለተኛው ግን አውሮፕላን አለ።
አለ።
የዛን ጊዜ አውሮፕላን የለም። ሰርጓጅ መርከብ የለም። መርከብ ዝም ብሎ አለ። ጣሊያኖች አላቸው፣ እኛ የለንም።
የለም።
ግን 45,000 ሰራዊትና መሳሪያ ነው የሚያጓጉዙለት። ታንክ ምናምን የላቸውም። ያለው የመድፍ መትረየስ እና ጠመንጃ ነው የመሳሪያው። የኛ በዚህ አይነት ነገር ደግሞ የተዘጋጀ ጦር አለን። ሰባተኛው ዓመት እኮ ሲከበር ጦር ሰልፍ ሲደረግ ለመገላመጥ ሌሎቹን አውሮፓውያን እኮ 300,000 ጦር ነው የተሰለፈው። ትዕይንት ማለት ነው፣ ወታደራዊ ትዕይንት 300,000 ጦር ነው ያሳየው፣ ላውም ሙሉ ሳይመጣ። እና 150,000 ቋሚ ጦር አላቸው እኮ ሚኒሊክ። ቋሚ ጦር በቃ ቋሚ የሆነ በጦርነት ላይ የሚሰማራ ደሞዝ የሚያገኝ አንድ
ወታደር ተብሎ ስልጠና የሚሰጠው
አንድ እንትንም ቢያገኝ ብሩ ትንሽም ቢሆን ለምሳሌ በኋላም ላይ እኮ ቡላቶቪች በጻፈው መጽሐፍ ታገኛቸዋለሽ።
ቢሆን
ለምሳሌ ደጃዝማች ጆቴም ደጃዝማች ገብረ እግዚአብሔርም ስር ቢመደቡ ሰራዊቱ ከሚሰበሰበው ግብር ደሞዝ ይከፈላቸዋል። ያው ማብላትና ምናምን ደግሞ የእነሱም ይሆናል እና የዚህ አይነቱ ነገር አለ። ግን በደንብ የሚኒሊክ ሰራዊት ተብሎ ዋናው የሚታዘዘው ጦር ግን እንዲሁ ዝም ብሎ ብትን ያለ ጦር አይደለም፣ ቋሚ ጦር ነው።
መልካም፣ ወደ አሁንም እያጠናቀቅኩ ነው። ሻምበል የመጨረሻው ሀሳብ ይሰጡናል። እንግዲህ የአድዋ ወታደራዊ አደረጃጀት ምን ያህል የተጠና ዘመናዊነት ቢኖረው ነው ማሸነፍ የቻለው? በተለይ ደግሞ ለዛሬው ትውልድ ደግሞ በአርአያነት የሚጠቀስ ስትራቴጂው ምን ይመስላል የሚለውን ነገር እናንሳና እናጠቃል። ምን ለማለት ነው? አሁን አንዳንድ ትልልቅ አገራት ላይ war ኮሌጆች ይሄንን ጦርነት አካሄድ ወይም ስትራቴጂውን እንደ ምሳሌ ወይም ደግሞ በማስተማሪያነት ሁሉ ይጠቀሙበታል የሚሉ አንዳንድ ጽሁፎች አግኝቻለሁ። ከዛ አንጻር ነው።
ዋናው እንግዲህ አጠቃላይ አሁን ወደ ማጠቃለያው የአድዋ ጦርነት ማጠቃለያው የተደረገው ውጊያ በምን አይነት መንገድ ተካሄደ? ቀደም ሲል የገለጽናቸው ከተራው ቅድም የሴቶቹ እንጀራ እስከ መጋገር፣ ቁስለኛ እስከ ማጠብ፣ ፈረሰኛው ፈረሱን ይዞ እስከ መዝመት፣ ዱላ ያለው ዱላውን ይዞ፣ ጦር ያለው ጦር፣ ጋሽ፣ እነዚህ ሁሉ መሳሪያም ያለው መድፈኛውን በዛ ሁሉ ሁኔታ ውስጥ ተሰልፈው ያስገኙት ድል አድዋ ነው። ድል ነው እንግዲህ ይሄ ድል የኛ የኢትዮጵያውያን ድሉን ቢያገኙትም ኢትዮጵያውያን ድሉን ቢፈጽሙትም ይሄ ድል ግን በተለይ በባርነት ውስጥ ያሉ በቅኝ ግዛት ውስጥ ያሉ ኮሎኒያሊስቶች ወጥረው ይዘዋቸው የነበሩ ሀገሮች ነጭን ማሸነፍ እንደሚቻል ያስተማረ ድል ሆነ።
ድል
ለእኛ ብቻ ሳይሆን ለሌሎችም ዓለሞች በአፍሪካም ውስጥ በአውሮፓም ውስጥ በራሱ በጣሊያንም ውስጥ በእንግሊዝም በአሜሪካም ቅድም የጠቀሻቸው የባርባዶሷ ጠቅላይ ሚኒስትርም በዛ እነ Jamaicans ጥቁሮች በቃ ማሸነፍ ይችላሉ።
ትክክል። አዎ
ኢትዮጵያውያን ጥቁሮች ናቸው። ጥቁሮች ነጩን ጣሊያንን ማሸነፍ ከቻሉ እኛ እዚህ የሚገዛንን የሚያስገብረንን ከአቅማችን በላይ እንድንሆን የሚያሰራንን ነጭ የማሸነፍ አቅም አለን፣ ኃይል አለን፣ ብቃት አለን።
አዎ
ስለዚህ አንድ መሆን አለብን እና ያ እንትን የፈጠረው ነገር ምንድን ነው?
ትክክል።
ድልነቱ ብቻ ሳይሆን አንድነትን ፈጠረ። አንድነቱ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን አንድነት ነው፣ ለአውሮፓውያን አንድነት ነው፣ ለላቲኖቹ አንድነት ነው። እንዲህ እንዲህ እያለ ለመላው የዓለም ሕዝብ አንድነት የሚያስፈልግ መሆኑን ትምህርት የሰጠበት ሁኔታ ነው ያለው። ከዛ ተነስተን እኛም ዛሬ በሀገራችን ያለችበትን ሁኔታ በሚገባ ተረድተን አድዋን እንድገመው።
አድዋን አያት ቅድመ አያቶቻችን የሰሩትን ታሪክ እንድገመው በተለያየ ሁኔታ። አሁን አቶ ጥላሁን የጠቀሷቸው ነገሮች አሉ። እኔ የጠቀስኳቸው ነገር ታሪክ የሚጠቅሳቸው ታሪክ ደግሞ እንደ ጸሐፊው ነው። የጣሊያኑ ሲጽፍ ለጣሊያን አዳልቶ ይጽፋል። የኢትዮጵያው ሲጽፍ ለኢትዮጵያው አዳልቶ ሊጽፍ ይችላል። አንደኛው የረሳውን አንደኛው ሊያስታውስ ይችላል። እንዲህ እያለ ማገናዘቢያ ወይም እንደ reference የምንጠቀም እኛ ትውልዶቹ የትኛው ነው ትክክል ሳይሆን በዛ ውጊያ የምንማርበት መንገድ ምንድን ነው? ያ ውጊያ ወይም የአድዋ ድል የሚያስተምረን ምንድን ነው? ዛሬ ላለችው ኢትዮጵያ ምን አይነት ሁኔታ ያስፈልጋታል? አድዋን የመሰለ የግድ ጦርነት፣ የግድ ትጥቅ፣ የግድ መድፍ፣ የግድ ምን መሳሪያ ሳይሆን በልማቱ፣ በአንድነቱ፣ በመነጣጠሉ፣ በመጋፋቱ፣ እኔ በልጣለሁ አንተ አትበልጥም በማለቱ ሳይሆን አንድ ሆነን አባቶቻችን በዛ ሁኔታ መስዋዕትነት ከፍለው እዚህ ያደረሷትን ሀገር እኛ ደግሞ ለሚቀጥለው ትውልድ ከዚህ በተሻለ ልማታዊ በሆነ መንገድ፣ ሀገራዊ በሆነ መንገድ፣ በእውቀት ትልቅ እንትን ፈጥረን ለዚህ ትውልድ ለመጪው ትውልድ ልናስረክባት የምንችላትን ሀገር መፍጠር አለብን። ለዛ ዛሬ ነው ስራዎች መሰራት ያለባቸው። አሁን እየተደረጉ ያሉ አንዳንድ ነገሮች አሉ። እነዛ መጠናከር አለባቸው። የበለጠ ለሚቀጥለው ትውልድ ነው፣ ለዛሬው ትውልድ አይደለም። አሁን ለሚቀጥለው ትውልድ እንዲህ አይነት የአድዋ አይነት ችግር እንዳይገጥመው ካሁኑ ስራዎች መሰራት አለባቸው። ስትራቴጂው ይሄ ነው፣ ታክቲኩ ይሄ ነው። እኛ ራሳችንን በማንኛውም መንገድ የቻልን ከሆነ ማንኛውም ሀገር አይደፍረንም። ለምን? ራሳችንን እንችላለን። በወታደራዊ መስክ ራሳችንን ከቻል፣ በኢኮኖሚ ራሳችንን ከቻል፣ በፖለቲካው ራሳችንን፣ በማህበራዊ፣ በ social በዚህ ሁሉ ነገር ራሳችንን ከቻል ከሌላው ሀገር እኩል ነን ማለት ነው። ማንም በእኛ ላይ እጁን ሊሰነዝር እጁን ሊቃጣ የሚችል ኃይል አይኖርም። ስለዚህ አንድነታችንን ጠብቀን ሀገራችንን ወደፊት እናራምድ ነው።
በጣም አድርጌ አመሰግናለሁ። ምናልባት አቶ ጥላሁን ቀረ የሚሉት ነገር፣ ማንሳት የሚፈልጉት ነገር፣ በተለይ ከነበረው ጊዜ ከአባቶች ጥንካሬ ከዚህ ድል ለዚህ ዘመን የሚሆን መልእክት ከዛ የሚነሻ ምሳሌ የሚሉት ነገር ካለም በዚሁ ቢያነሱልኝ።
እኔ ሳላነሳ የማላልፋቸው ሰዎች አሉ።
እሺ።
አንደኛው የሬመንድ ጆናስን መጽሐፍ የተረጎመልን አሁን ሙሉ ቀን ታሪኩ አለ። ብዙ ጊዜ ቆይቷል።
እሺ።
በእንደዚህ አይነት ወቅት ላይ ሲሆን እነሱን አይነት ጋብዛቸው ብታናግሯቸው ጥሩ ነው ስለ አድዋ።
እሺ። እሺ።
ከዛ ደግሞ ንጉሴ አየለ ተካ ስለ ኢትዮጵያና አሜሪካ በሚኒሊክ ዘመን ስለነበረው ግንኙነት በጣም በየ archive እየዞሩ ምን እያደረጉ ያጠኑ ሰው ናቸው እና መጽሐፍ ጽፈዋል።
አዎ።
እሳቸውንም ብታቀርቧቸው ስለዛ ታሪክ እኛ ቀንጭበን የምናወራቸውን በዝርዝር ያጠኑት ስለሆነ በጣም ብዙ ቦታ ደርሰው ያጠኑት ስለሆነ በጣም ብዙ ይጠቅማል።
ትክክል።
ሶስተኛ ነገር ደግሞ እዚህ Unity Park ውስጥ Unity Archive የሚባል አለ አይደለም? የአንድነት ቤተ መዛግብት።
አዎ።
እሱ የአጼ ምኒልክ ደብዳቤዎችን ከውጭ ሀገር የተጻጻፏቸውን ጳውሎስ ኞኞ ከዛ አውጥቷቸው ነበረ እና ከማህዲስቶቹ ጋር ሁሉ የሚጻጻፉትን ከዛ ምርኮም ሲመጣ እንደዚህ የወጡ ጽሁፎች አሉ።
አዎ።
አሁን archive ስለተከፈተ ከዩኒቨርሲቲም ምናልባት ጳውሎስ ኞኞ ከማህዲስቱ ለሚጻፍላቸው እሳቸው ለሚሰጡትን መልስ ነው የሚያወጣው። ግን እዛ እሱ ማህዲስቱም የጻፈው ደብዳቤ ሊኖር ይችላል። ዩኒቨርሲቲዎቹ አጥንተው ሊሆን ይችላል። እነሱን መጋበዝ ያስፈልጋል ሲነገር፣ ምክንያቱም ልጆችም አዋቂዎችም ይሰሟችኋል። እዚህ ጋር
ትክክል።
ከጳውሎስ ኞኞ ብቻና ከዩኒቨርሲቲዎች ጋር ብቻ ሳይሆን የ archive ውስጥ ባለሙያዎች ካሉ እንዴት አያችሁት ደብዳቤውንም ብሎ ማየት አለ። ከዛ የዩኒቨርሲቲ አጥኚዎች ለፒኤችዲያቸውም ለማስትሬታቸውም ሲያጠኑ በታሪክ እነዚህን መጽሐፎች የጠቃቀስኩልሽን መጽሐፎች ይገመግማሉ።
አዎ።
የግምገማ ጥናቶች አሉ። ስለ እነዛ ከአስተማሪዎቹም እየጋበዛችሁ ብትናገሩ ከዛ ታሪኩን እውነት ነው ሁልጊዜ ነፃ የሚያወጣ አርበኝነትም ከዛ ጋር የተመሰረተ ነው።
የተያያዘ ነው።
አርበኝነት ደግሞ በታሪክ መኩራት ነው። በታሪክ መኩራት ማለት ጦርና ጎራዴ ይዞ መትረየስ የያዘ ሰው ጋር መንደርደር አይደለም።
ይሄ እንደው ጥበብና አርበኝነትን ያስተምራል ብለሽ እንደሆነ አያስተምርም። እና እውነቱ ሲኖር ነው የሚያስተምረው። እና እነዚህን አይነት ብዙ ደራሲያን አሉና በዚህ አይነት occasion ላይ እነሱ አስፈላጊ ናቸው።
መልካም።
እኛን ከምትጋብዥ እነሱን ብትጋብዣቸው ጥሩ ይሆናል።
መልካም፣ ጋብዛቸዋለን፣ ጋብዘናቸዋልም የተወሰኑትን፣ ግን እናንተም ደግሞ በጣም አስፈላጊ ስለሆናችሁ ነው። በጣም አድርጌ አመሰግናለሁ። ብዙ ነጥቦች አንስተናል። ብዙ ነገሮች በተለያየ መንገድ በተለያየ angle ነው የተነሱት። ለተመልካቾች ብዙ ነገሮች እንተዋቸዋለን። ግን በአንጻሩ በተለይ አድዋ ላይ የነበረውን በዓለም አቀፍ ደረጃ ያመጣውን ተጽዕኖ በጋራ ተግባብተን ያነሳነው ጉዳይ ነው ብዬ አስባለሁ። በጣም አመሰግናለሁ።
እናመሰግናለን።
እሺ ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለነበራችሁ፣ እየደወላችሁ ስለተሳተፋችሁ ጭምር እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ውይይቱን እየመራ ወይንሸት አባተ አብሬያችሁ ቆይታ አድርጌያለሁ። ሰላም ሁኑ።